የዚህ ፕሮግራም የክብር ስፖንሰሮች ቀስተ ደመና አረቢያን መጅሊስ፣ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ፣ ኦስካር ቢዝነስ ግሩፕ እና ቢላል ማይክሮ ፋይናንስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን እንደምን ከርማችኋል? እንደምን ሰንብታችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። ባለፈው ሳምንት ከመንገደኛዬ ቢላል ጋር በተመላለስንባቸው መንገዶቹ ላይ አብራችሁን ስትመላለሱ ስትጓዙ ነበር። ነገር ግን የምንሄድባቸው መንገዶች ዘለግ ያሉ ሆኑና ለዛሬ አሻግረን እነሆ ተገናኝተናል። ቢላል ብዙ መንገዶች አሉት። በጸማይ፣ በበርናና በሐመር ብሔረሰብ የመጀመሪያው ሙስሊም መሆኑን አውግተናችሁ ነበር። እስልምናን በማስተዋወቁ ብቻ እንደ ወንጀለኛ ተቆጥሮ እስር ቤት ላይ ሲመላለስም ከርሞ ነበር። አንድን ሰውን ወደ እስልምና መጣራት ወይም ይህን ሄዲያ ብርሃን እንዲጎናጸፍ ማድረግ እንደ ወንጀል ይቆጠራልና። ኢልምን ፍለጋ ብዙ ቦታዎች ተጉዟል። እኛም አብረን ተጉዘን ወደ ሐዋሳ ከርመናል። ከሐዋሳ ደግሞ አዲስ አበባ፣ ከአዲስ አበባ ደግሞ ተመልሰን ወደ አደገባት ወደ ተወለደባት መንደርም ጎራ ብለን ስንጨዋወት ስንመላለስ ነበረ። ነገር ግን እዛ አካባቢ ላይ ብዙ ፈተናዎች ብዙ መከራዎችም ደርሶበት ነበር። ግን ደግሞ አላበቃም። ሌላ የፈተና ዳገት፣ ሌላ የመከራ ቁልቁለትም ይጠብቀዋል። በዛ መንገድ ላይ እንመላለሳለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። አብራችሁን ቆዩ። አሁን መጓዝ እንችላለን። ዘለግ ያለ ጊዜ፣ ዘለግ ያለ ጉልበት አለን አይደለ? በደንብ እናወራለን። ባለፈው ሳምንት እንግዲህ ያቆምነው አንተም ከዚህ በኋላ በጣም ብዙ ፈተናና መከራ አለ ብለኸኛል። ወደዛ ከገባ ላንመለስ ነው ብዬ ተመልካቾቼን ደጅ አስጠንቻቸዋለሁ። በእኔ በኩል ደግሞ አንድ ማሳይህ ነገር አለኝ አልኩኝና አሁንም ቆየት አደረግኩት። ከየትኛውን ጀምር?
ደስ እንዳለሽ።
ደስ እንዳለኝ ልጀምር። እንደዛ ከሆነ ከአንድ ቪዲዮ እንጀምር። ማሳይህ ነገር አለኝ።
እሺ።
እስኪ ዝግጁ ነህ? ምን ትገምታለህ ግን?
ምንም።
ምንም ምንም አትገምትም?
ምን መገመት እችላለሁ?
እንደዚሁ የኔ መንገድን ግን ታየዋለህ?
እኔ አይቼ አላውቅም።
ዛኖ ካዮን አታይም?
አላየሁም። ቲቪ አልነበረም እዛ።
ቲቪ የላችሁም? እሺ፣ አሁን ያለነው ዛኖ ካዮ ላይ ነን፣ የኔ መንገድ ላይ።
ስሜ ጡረተኛ መምህር ዱባለ ደምሴ ወርቁ፣ የሚኖርበት አካባቢ ደቡብ ኦሞ ዞን ጂንካ። ከቢላል ጋር የተዋወቅነው በሽምግልና ነው። እርቅ ለማድረግ አንድ ኡስታዝ ነበሩ። እሳቸው ሞክሮ ስላቃታቸው በቀጥታ ወደ እኔ ጋር ላኩ። የተገናኘንበት ቦታ በሽምግልና መስጊድ ውስጥ ነበር። በዚህ አጋጣሚ ነው ቢላልን ለማግኘት የቻልኩት። ከቢላል የሚገርሙኝ ነገሮች አንዳንዴ ከሱ ላይ የሚያየው ሰብሩን፣ ችግር መቻሉን በአንደኛ ደረጃ ወስዳለሁ። በጣም የሚደንቀኝ ግን ችግር ባጋጠመበት ሰዓት የወሰዳቸው አንድ አስደናቂ እርምጃ ነበር። ሐዋሳ ለቂራት በነበረበት ሰዓት ላይ ልጆቹን አስኮብልለሃል ተብሎ ሕፃናትን በማስኮብለል ሐዋሳ ላይ ተይዞ የያዘውን አካል ርቦኛል፣ አንተ ጋርም አብረን ምሳ እንብላና ከዛ በኋላ አብረን እንሄዳለን በማለት ሆቴል ውስጥ በማስገባት ካዘዘ በኋላ ከዛ ያመለጠበትና ሻሸመኔ ደግሞ በዚህ ቅስፈት ከሄደ በኋላ ተቀጥሮ ስራ እችላለሁ ብሎ የሞከረው የስራ እንቅስቃሴ እስካሁን ድረስ ሳስበው ለችግሩ የሰጠው መፍትሄ በጣም ይገርመኛል። ቢላልን የምወደው አንድ በትዕግስቱ ነው። ሁለተኛ አድማጭ ነው። በተለያየ መንገድ ላይ በትዕግስት የሚመልሰኝ አጋጣሚዎች ስላሉ እችን ባህሪዋን በጣም ወድለታለሁ። ለቢላል የሚመኝለት ነገር ኑሮውን አላህ አሳክቶለት የዳኢነት ሚናውን በሰፊው እንዲጫወትና በዛም አካባቢ ላይ ኢማም ሆኖ መድረሳዎችን ተከፍቶለት የበላይ በመሆን ነገሮችን በማስተካከል አሁን የጀመራቸውን ነገሮች በስፋት በመቀጠል እንዲሄድ ምኞቴ ነው።
ደስ ይላል። ዱባሌ ይሄ ከኔ ጋር አብሮ ዳዕዋ እንቅስቃሴ ላይ የተሳተፉት ናቸው እና በጣም ነው ደስ ያለኝ። እንዴት ነው ያገኘሽው?
ዛኖ ካዮ ላይ እንዴት ነው ያገኘሽው እኮ አይባልም፣ የኔ መንገድ ላይ ማለት ነው።
ልክ ነሽ። እሱ የተናገራቸው ነገራቶች ድራማ ነበሩ። ያ አሁን ከተነጋገርነው በኋላ የመጣ ነው። የአዋሳውን ጉዳይ።
Okay፣ ከዚህኛው በኋላ ነበረ።
ከዚህኛው በኋላ ነው። እዛው ትምህርት ጀመርን።
እንደዛ ከሆነ በጣም ጥሩ ነው። እኔ እንደውም ያው የታሪኩን ሁሉ ነገርን ስለማላውቀው እሱ የነገሩኝ ነገሮች አሉ። በጣም ጥንካሬህን ያወራል፣ ብርታትን፣ ጽናትን ያወራል። እኛም በኋላ ላይ ከየት እንዳገኘኸው እናወራበታለን። ግን ደግሞ አንተ ወዳልከኝ ሀሳብ እንመለስ። ዱባለ በጣም የቅርብ ጓደኛህ ነው። በስልክ አውርተን ነበረ፣ አግኝቼው ነበር እና ቪዲዮንም ከዛው ነው ተቀርጾ እንዲላክልኝ ያደረግኩት። በዚህ አጋጣሚ ወንድም ዱባለንም ወንድም ጀማልንም እጅግ አድርጌ አመሰግናለሁ። የጀማል እጅም አለበት።
ጀማል የሱ አማች ነው።
አዎ፣ የእነሱም እገዛ አለበት። በዚህ አጋጣሚ አመሰግናችኋለሁ። እንግዲህ በጣም የቅርብ ወዳጅህ እንደሆነ ነግረኸኝ ነበረ።
አዎ።
ከዛ በቃ አገኘሁት ማለት ነው። አሁን እንምጣ እስኪ። ቅድም ስትለኝ እንግዲህ ዘለግ ያለ ሌላ የፈተና ጊዜዎች ነበሩ። እስኪ እናንሳቸው። ምን አይነት ፈተናዎች ነበሩ? ከዛ የባሰስ ነበረ ካሳለፍካቸው?
አዎ።
እስኪ እናውራው።
ከዛ ትምህርት ጀምረን ነበረ።
የምን ትምህርት?
ማለትም ደራሳዎቹን አሰባስበን ወደ ቅርአት እንዲቀሩ እዛው እንዲቀሩ አድርገን አልፍን አስጀመርንና ጠቅላላ የአካባቢ ልጆች የመጡ ከጠዋት ከሱብሂ ጀምሮ እስከ 1 ሰዓት ተኩል ይቀራሉ። ከዛ ትምህርት ቤት ይሄዳሉ። ማታ ደግሞ ከ11 ሰዓት ጀምሮ እስከ 12 ሰዓት ቅርአት አስጀምረን ነበረ። ለተወሰነ ለ4 ነው 5 ወር ያህል። ከዛ በኋላ ተማሪዎቹ በጣም በጥንካሬ ማግኘታቸው ነው። እዛ ትምህርት ቤቱም ትንንሹ ልጆች ሄዶ ፋቲያ የቀሩ አስቸገረቻቸው አሉ። በዛ ምክንያት ሲያበላሹባቸው አቆሙ። አታስተምርም፣ ልጆችን የሌለ ቋንቋ የወፍ ቋንቋ ያስተማርክ እዚህ መጥተው ትምህርት ቤት በጠበጡ። ለዚህ ካሁን በኋላ ይሄ ይቁም ብሎ በፖሊስ መጥቶ አፈረሱ ዳሱን። ዳሱን ካፈረሱ በኋላ እኛ ወደ እኛ ቤት ነበር የወሰድኳቸው። እኛ ቤት የመጡ እንዲማሩ ግን ተከላከሉ። እዛ ልጆች እንዳይሄዱ ተደረገ።
እናንተ ቤት?
አዎ። ወደ እኛ ቤት የመጣ ልጅ አንዴ ወስዶ ፖሊስ ጣቢያ ስፖርት ከሰሩ ሁለተኛ ዝር ብሎ ማያዩ ስፖርት ያሰራል። ቁጭ ብድግ ቁጭ ብድግ ያደረጉ ለረጅም ሰዓት ያህል እንትን ካደረጉ በኋላ ሁለተኛ ትሄዳለህ አልሄድም ይላል በዛው። ከዛ በኋላ አካባቢ ሙሉ ሙስሊም ሆኖ ነበረ ብዬሻለሁ። ወጣቶቹ ታዲያ ወደዛ የተነነ መጣ። ዕልሙ ሲቆም የተዳከመ መጣ። እንደዛ ሲሆን ጊዜ መድረሳ ጠየቅኩት። ማለትም በተለያየ መድረሳ ተማሪዎችን በትኜ እንዲማሩ ለማድረግ ነበረ።
የት አካባቢ መድረሳ ነበር?
አዋሳም ወሰድኳቸው። አዋሳ 9 ልጅ ነበር የወሰድኩት።
ኦ፣ ከሀገር ውጭ፣ ከዛ ካላችሁበት ውጭ ማለት ነው።
አዎ።
እሺ።
አዋሳ 9 ልጅ ወሰድኩት። ወራቤ ደግሞ 7 ልጆች እንደዛ እንዲማሩና ቅርአት ከቀሩ ባለ ሁለት ሁለት አመት ነበረ እዛ የገቡት። ወደ ወራቤ መርከዙን ስም ረሳሁት።
እንደው መርከዙ ላይ ሳንመጣ 9 9 ልጅ ላክ ወራቤና ወደ ሐዋሳ።
7ና 9።
7ና 9 ወደ ወራቤና ወደ ሐዋሳ ላክ።
አዎ።
ቤተሰቦቻቸው ፈቃደኛ ነበሩ ወይስ እስልምናን ሲቀበሉም ከነ ቤተሰቦቻቸው ነው?
ራሳቸውን የቻሉት ራሳቸውን የቻሉት ነበረ ልጆቹ።
እንዴት ነው ራስ መቻል ማለት?
በቃ ማንም አይጠይቃቸው። ቤተሰቦቻቸው ፍቃደኛ የሆኑትን ያስፈቅደናል። እምቢ ያሉትን ሌሎች እኔ በቃ በራሴ መፍት ይማራለሁ ብሎ ይሄዱታል።
በራሳቸው ነጻ ፈቃድ ማለት ነው።
አዎ።
እሺ።
ያን ነው አሁን ትልቁ ችግር። አዋሳ ያሉት ትምህርቱን ጀመሩ። እዛ ወራቤ ያሉት ደግሞ እንደዛው ደህና ቅርአት በተጀመረበት ሰዓት ምን መጣ? ልጆቻችን አምጡ ብለው እንዲጠይቁ ቤተሰቦቹን አደረጉ። ከዛ እኔን ወደ እስር ለመጋበዝ አደረጉ። ወራቤ ያለው መርከዝ አራት ልጆች ጨምርልናል። ከወይጦ ሄጄ አራት ልጆች ላመጣ ነው፣ ለወራቤ ልጨምርላቸው ነው። ከዛ ምን ያደረግኩት፣ መኪና የሚያዘው ጂንካ ነው። እናንተ እዚህ ጠብቁና እኔ ጂንካ ሄጄ መኪና ኮንትራት ይዤ ተከራይቼ ለእናንተ ወንበሩ ትኬት ቆርጬ ወደ አርባ ምንጭ የሚመጣው መኪና እመጣለሁ አልኩ። ከዛ እዛ ሄጄ ትኬት ለመቁረጥ ትንሽ ከበድ አለኝ። የሆነ እኔ ላይ እንዳትደውሉ ስልክ፣ ምክንያቱም ካዩ ይከለክላቸዋል፣ እኔንም ያስሩኛል። ስልክ እንዳትደውሉ፣ እኔ ከቆየም ወደ ቤት ትመለሱና ነገ በተመሳሳይ ሰዓት ትጠብቃላችሁ። እኔ ካልደወልኩ በስተቀር እንዳትደውሉልኝ አልኩ። እሺ ተባባልንና እኔ ሄጄ ጂንካ ትንሽ ሲከብደኝ፣ መሄድ ሲከብደኝ እዛው ቆየው። ለካ እነሱ ቀን ተይዞ ፖሊሶች እዛው ቦታ ይጠብቁ ነበር። እኔ ቢመጣ ሊይዙኝ ማለት ነው። ከዛ እንትኑን እኔ ትኬት ቆረጥኩትና አይ ትኬት ሳልቆርጥ በፊት ደወልኩላቸው። ሲደውል ሳናግራቸው መልሱን ቆይቶ ቆይቶ ነው የሚመልሱልኝ። ምን ሆኖ ነው ተማሪዎቹ ችግር መጣ እንዴ? ትኬት ሊቆርጥ እየሄድኩት ያለ አይ ችግር ተፈጥሮ ይሆናል አልኩ። ለካ ጠቅላላ ቤተሰቦቼም ጭምር ነው እኔን ለመያዝ የታሰሩት። ማታ ጠበቁኝ። ሲያጡ ልጆቹን ቦታው ላይ ያስቀምጡና ፖሊሶች ተደብቆ መጥቶ መኪና ከወረደ በኋላ፣ መኪና ከቆመ በኋላ እኔን እጅ ከፍንጅ ለመያዝ ነው። ከዛ የልጆቹ መልስ ሳይዋጥልኝ ሲቀር ታውኩት። እንደገና አድርኩ። በሚያድርበት ጊዜ ቤተሰቦቼ እናቴም እህቶች አማቾቼ ሳይቀር ታሰሩ። መረጃ ይሰጡታል ብሎ ማለት ነው ታሰሩ። ከዛ መጀመሪያ ልጆቻቸው የሄዱበት ቤተሰቦች ጋር ይሄዱና ምን ያደርጋሉ? ቢላል የእናንተ ልጆች ለሊቢያ ውትድርና ሰጥቶ ታርዷል ብሎ በሊቢያ ጊዜ
ያኔ ፊታቸው ሳይታይ ተሸፍነው ሲታረዱ ነበረ።
ፊታቸው ሳይታይ አንገታቸው እንትን የተባለውን አሳያቸው። ቀውጢ ቤተሰብ ጩኸት ሲጮሁ እዛ እናቴም እንትን ያለችው ልጆቹን ይዘው ደወሉልኝ። ምን ሆነ ነው እኛ እንትን እየጠበቅን አትመጣም፣ ለምንድን ነው የጠፋ ጠፋ አሉ። ከዛ ለምንድን ነው የምትጠብቁኝ? አዋሳ እንሄዳለን አላልክም እንደ ማን ያለው ስል ኧረ ውሸቱ ነው እሱ እንደዚህ ብሎን ነበረ ያሉ ሲጨቃጨቁ ሰማሁት ልጆችን።
አንተ ነገሩ ስለገባ ስልክ ላይም እንዳልጠራሃቸው ሆነ እያወራህ ነበረ።
እንዳልጠራኋቸው የሆኜ ያወራው ነበረ። ከዛ ያው አይደብቁም እነሱ ሲበዛባቸው ሲለፈልፉ ሰማሁ።
ተናገሩ።
ዝግት ተረኩትና በቃ አሁን ማምለጥ አለብኝ አልኩ። አንድ መንገድ ነው ያለች። መንገዷ ደግሞ ከጂንካ ወደ አርባ ምንጭ ካልተሻገርሽ ማለፍ አትችይም። ለዚህ ምን ማድረግ አለብኝ? በሌላ ስልክ ደወሉልኝ። መቼ ነው የምትመጣው አሉ። ጁምአ ደውሎልኝ ማለት ነው። እኔ ሰኞ እመጣለሁ አልኩት። ሰኞ ትመጣለህ? አዎ። ሰኞ ትጠብቃናለህ? አዎ። ሰኞ ጠብቁ፣ እኔን ሰኞ ጠብቁ አልኩና ቅዳሜ ተነሳው። እኔ ፖሊሶች ናቸው ያስደወሉት። ቅዳሜ ተነሳውና ልክ ቃቆ ሲደርስ እነሱ ስሜን አሁን እኔን ሳያዩ ስሜን ብቻ ሰምቶ የሚፈሩት ነበር።
ምላሱ በጣም ምላጭ ነው። ከያዘ አንተን ቤት በኩል እንዳሳመነ አትረዳውም ሲሉ ፖሊሶች በቃ እኔን በኢየሱስ ስም ከእንደዛ አይነት ሰይጣን ይጠብቅ ብሎ ይገስጡብኝ ነበረ። ይፈራለሁ። አሁን መንገድ ላይ የሄድኩት ቢላልን ጠብቁ ተብሎ እኔን አያውቁም። ከዛ ቢላል የሚባለው ምን አይነት ሰው እንደሆነ ሰምቶ እንጂ አያውቁም፣ አይቶኝ። ከዛ የመጣን ያለ መንገድ ላይ አስቆመ፣ መኪና ቆመ። ፖሊሶች።
አንተ ለእነሱ ሰኞ ብልሃቸው ቅዳሜ ላይ ነህ።
ቅዳሜ የት ቀይ አፈር የሚባል ፍተሻ፣ ወይጦ ፍተሻ፣ ወደ ወይጦ ማለፊያ ደግሞ ፍተሻ ነው። ያው ሁሉ እኔን ነው የሚፈተሸው።
እሺ።
እንግዲህ ሶስት አጥር አለ፣ እኔ አልተረዳውም። በዛ መሀል ቢላል መኪና ቆመና ቢላል ውረድ አለው። ወይኔ አለቀልኝ በቃ ካሁን በኋላ በቃ እኔ ምንም አማራጭ የለም ያልኩት ቁርአን የቀረው ነው። ያሲንን ዝም ብዬ የቀረውት ነበረ። ሲወጣ እንግዲህ ሱረቱል ቃፍን ከቀረ ሁሉም ነገር ይጠብቃል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም፣ እሱን የቀራሁት ነበረና ቢላል ውረድ አለው። በቃ ዝም አልኩት። አሁን በቃ መጥቶ እስኪጎትተኝ ድረስ ጠብቃለሁ። አላውቀውም፣ አይቼም አላውቀውም።
ስለዚህ አንተ ደግሞ ቢላል አቤት ካላልክ አንተነት አይታወቅም።
አዎ፣ መታወቂያ እንዳይፈትሽ አልኩና እኔም መልሼ ዞር አልኩና ቢላል ውረድ እንጂ ተሳፋሪን ያጉላላ ነው አልኩት። እዛ በቃ ሳጅን ቢላል የለም መሰለ፣ ቢኖር እስካሁን ይወርድ ነበረ፣ የለም ይሆናል አልኩት።
ራስህ?
አዎ፣ እኔ ነኝ መልስ ሰጪው፣ ተሳፋሪዎቹም አያውቁም። ወደ አርባ ምንጭ ያመለጥኩት ነኝ እኔ። አማራጭ የለማ። አሁን ወይጦ አለ። ወይጦ ልክ ወይጦ አካባቢ ወደ ሉቃ የሚባል አገር ስንቃረብ ከዛ አንድ ጓደኛ ከኔ ጋር ተሳፈረ። ከዛ ለሱም ደግሞ አውቄ እባክህ ቢላል የሚባል ሰው የፈተሹን ባረ መንገድ ላይ እንዳለ ፍተሻ 10 ጊዜ ተፈትሸናል ያልኩት ነው። እሱ ስሜን ጉልላትን እንጂ ቢላልን አያውቁም። ከዛ ሉቃ ስንደርስ አውቄ ተኛው፣ እሷ አጠገብ ተኛውት። ከዛ መጡና ቢላል ስል ኧረ 10 ጊዜ ተፈትሻል አሉ ብሎ መልስ ይሰጣል እሱ ለነሱ።
አንተ?
አዎ።
እሺ።
ከዛ ወደ ወይጦ መጣን። ልክ ወይጦ አካባቢ ልንደርስ አንድ ሙስሊም ይሳፈርና ቢላል እንዴት ነው ይላል። ያ ልጅ ሰማ።
ነገር ተበላሸ።
አዎ፣ ያ ልጅ ሲሰማ አሁን ሊይዘኝ ነው የግድ። አንተ መንግስት አታለ እንዴት እንደዚህ ታደርጋለህ? እኔንም አታለልከኝ አለ። ኧረ በእናትህ ከያዙኝ አይለቁኝም፣ እባክህ ታገሰኝ ቢል አልሰማ አለኝ። አማራጭ አጣን።
እሱ ሊያጋልጥህ ማለት ነው።
አዎ፣ ሊያጋልጠኝ ነው።
እየተማጸንከው ነው።
የተማጸንኩ ነው። እምቢ ስለኝ ያዘረኩትና ከኋላ መኪናውን በደንብ ሊነዳ አደረገው ያኛ ሰውየው።
እሺ።
እሱን ወስደን ወስደ ወደ ወይጦ አልፈን ጫካ ላይ ጣል ነው፣ ወደዛ ሩቅ ቦታ ፖሊሶቹ ጋር እስኪደርስ ድረስ እኔ ማምለጥ እችላለሁ ቢያንስ። ከዛ ሞባይሉን ወስደን መንገድ ላይ የለቀምክና ድንጋዩን እዚህ ያስቀመጥን። አሁንም መኪና ትንሽ ከሄደ በኋላ ከ1 ኪሎ ሜትር በኋላ ሲሙን እንደዛ አደረግንለትና ኮንሶ ፍተሻ ኮንሶ ተደወለ።
ኮንሶ ላይ እንቆመኛ። ከኮንሶ አርባ ምንጭ ስንት ኪሎ ሜትር አለው?
90 ኪሎ ሜትር።
90 ኪሎ ሜትርን ደግሞ ቀስ እያልን እንድንጓዝ እረፍት እናድርግ። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ፣ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሠራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 4444 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ቢላሉል ሀበሽ ከሞካሳ ኤቨንት ጋር በመተባበር በመቻሬ ሜዳ ለተባረከው ወር ረመዳን መዳረሻ ሁሉን ያማከለ ኤግዚቢሽንና ባዛር ከመጋቢት 8 እስከ 23 ያዘጋጃል። ቅቤ፣ ዘይት፣ ጁስ መፍጫ፣ ኬክ፣ ሳምቡሳ መስሪያው እንደተጠበቀ፣ ቴምሩ፣ የሾርባ እህሉ፣ ቅመማ ቅመሙ፣ የገንዘባችሁ የመግዛት አቅም ማጅራቱ እንዳይመታ ደግሞ በቀጥታ ከማሳ ተጭኖ መቻሬ ሜዳ የሚራገፍ አትክልትና ፍራፍሬ፣ የእንግዳ ልብ የሚያፈካ ምንጣፍ፣ መጅሊስ፣ መጋረጃ ከጦሃራ የሶላት መስገጃና ኡዱ ማድረጊያ ቦታ ጋር የነሽዳና የመንዙማ ፕሮግራምን ጨምሮ አዝናኝ የሕፃናት መጫወቻዎችንና ግመልና ፈረስ ግልቢያን ይዞ ወደ ረመዳን ያሻግራችኋል። ለመመዝገብ፣ ለመሳተፍ፣ ስፖንሰር ለማድረግ ሳር ቤት ቫቲካን ኤምባሲ ፊት ለፊት አባድር መስጊድ አጠገብ ቢላሉል ሀበሻ አምስተኛ ፎቅ ወይም መቻሬ ሜዳ ግቢ ማስተባበሪያ ጽሕፈት ቤቱ ጎራ በሉ። ስልክ 0911 13 2900፣ 0901 14 15 16። ቢላሉል ሀበሽ የረመዳን ወር መዳረሻ ኤግዚቢሽንና ባዛር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍ ጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
እሺ፣ ኮንሶ ላይ ነን። 90 ኪሎ ሜትር ይቀረናል አርባ ምንጭ ለመድረስ። እንቀጥል።
እና ኮንሶ ላይ ፍተሻ አለ። ፍተሻው ኮንሶ ላይ ሲደርስ እኔ ሞተር ተሳፈርኩ። ለሹፌር
ለፍተሻው ይወረዳል ነው።
እኔን ይይዙኛል እዛ። ለዚህ አሁን መኪናውን ስለሚፈትሹ ታርጋ ቁጥሩ ለትራፊኮች ስለሚሰጥ ሊይዙኝ ይችላሉ ብዬ ወረድኩና በሞተር ቀስ ብዬ መኪናውን የተከተልኩ ሄዳለሁ። ሞተር ተከራይቼ ተሳፈርኩትና የሄድኩት አስቆሙ። አስቆሞ እዛ ምን ጀመሩ? መታወቂያ መፈተሽ ጀመሩ። ከዛ አውቄ ጠጋ ብዬ ፖሊሶችን ምንድን ነው የምትፈትሹ? አንድ ቢላል የሚባል አሸባሪ አምልጦ ነው፣ እሱን እየፈለግን ነው፣ ብዙ ልጆች ሽጠዋል ብለዋል አሉ። ነው እንዴ? ምን ያህል ልጅ? ኧረ መዓት ልጅ በብዙ ሚሊዮን ሽጧል አሉ። ከዛ በኋላ እዚህ መጥቶ አመለጠ እንደገና። እንዴት እንዳልያዙት እንጃ።
በዚህ መኪና አልፏል የተባለ ነው። አይ በደንብ ፈትሸው አልኩና እኔ አልፌ አርባ ምንጭ መንገድ ላይ ጠበቅኳቸው። ከዛ በኋላ ነው ወደ አዋሳ የመጣው። ያው ተማሪዎቹም እየቀሩ ነበር። እርግጥ ወደዛ ተመልሼ ከተያዝኩት የግድ ተማሪዎቹ ቅርአትን ሳይቀሩ እንዲመጣ ሊደረጉ ነው። እዛ ከሄዱ ደግሞ ሙርተድ መሆናቸው አይቀሬ ነው። ለዚህ አዋሳ መቆየት ግድ ሆነብኝ። እዛ አዋሳ ቆየሁት እና አዋሳ የተወሰነ ጊዜ ከቆየሁ በኋላ አገባሁት እዛ።
ሐዋሳ ጎጆ መሰረትክ?
አዎ፣ ተማሪዎቹ ወራቤ አሉ፣ ወራቤ ነው ያሉት። ከዛ ሌሎቹ አዋሳ ነበሩ። ተማሪዎቹ ከሚመለሱ ብዬ እዛ በሚቆይበት ሰዓት አሁን ያገባኋት ባለቤቴ ጋር እዛ ተዋደን ተጋባን።
ማሻአላህ።
ከተጋባን በኋላ ያው ቤተሰብን መጀመሪያ እዛ ሲቀራ ያውቁኛል።
የእሷ ቤተሰቦች?
የእሷ ቤተሰቦች ያውቁ ነበረ። በሚቀራበት ጊዜ ጥሩ ልጅ ነው ብሎ በቃ ከዳሩን በኋላ ትንሽ ስደት ላይ መሆንን ሳውቁ እንደገና ፍታት አሉ። ፍታት ስሉ ተደብቀን ሸሸን። ከዛ ኒካ ከታሰረ በኋላ ማለት ነው። ቦታ ለቀቅንና ኮሮም ሰፈር የሚባል አለ መስጂድ፣ እዛ አካባቢ አንድ ኡስታዝ ነስሩ የሚባል አለ። እሳቸው እዛ እንዲናርፍ አደረገ ራሱ ጋር። ከዚያ እኔ ሁለት ጓደኞች አሉኝ፣ ፈጅሩ እና አወል የሚባሉ። ጾም ነበረ በወቅቱ። አወል የራሱን ቤት ለእኛ ለቀቀና እዛ የተወሰነ ጊዜ ቆየን። ከቆየን በኋላ እዛ ያለው ጀማአ እሷ እዛ እንጀራ መሸጥ ጀመረች፣ እንጀራ እየጋገረች፣ እኔ ደግሞ አራጅ ሆንኩት እዛ።
ምንድን ነው የምታርደው?
እኔ ሆቴል ተቀጠርኩና ፍየል ማረድ ላይ ጎበዝ ነን፣ ያው አርብቶ አደሮች ነን። ያን ሞያ እዛ መጠቀም ጀመርኩ። የተወሰነ ጊዜ ማረድ እየሰራሁት ያለ፣ ደህና እየሰራው ያለ፣ ኡስታዝ ነስሩ የሆነ ደህና ስራ አገኘሁልህ ብሎ ዘበኝነት አስገባኝ። እዛ ዘበኝነቷ 600 ብር ነው አለ። ከዛ እዛ ገባሁትና ሆቴሉ ጋር ለሷ እንጀራ ማመላለስ ጀመርኩ። እንጀራ ስትጋግር ማለት ነው። ከዛ ማታ ማታ ደግሞ ቀራለሁ። ደህና እየቀራን ያለ ከአገር ቤት መስጂድ እየቀራሁት ያለ ከአገር ቤት ሰው ተላከ። አንዱ ሙስሊም ሆኖ እዛው የወረዳ ስራ የሚሰራ ነው። አንዱ ደግሞ ፖሊስ ነው። ፖሊሱ ሙስሊም ያልሆነ ሲሆን ውጭ ቆሟል። እሱ መስጂዶች መሀል ውስጥ ገፍቶ ፈትሾ የሚያወጣ ሙስሊም ስለሆነ እንደፈለገ መግባት ስለሚችል እሱም ተላከ። ልክ እንዳየው ሰውየው አስተማሪ ነበረ። ልክ እንዳየው ደነገጥኩ። እንጃ እኔ ቁርአንን ገና ጁምአ ነው፣ ገና እንትኑን ከፍቼ ሱረቱል ካፍን ልቀራ ነበረ። ፋቲሃን ስንት እንደቀራው አላስታውስም። እንዴት እንደሚያመልጠው ብቻ ነው ያሰብኩት። አጠጋቤ በቃ ቁጭ ብሎ ተከታተለ። አሁን ከሱ መሮጥ አልችልም። ማውጫ አንድ በር ብቻ ነው ያለው። ሴቶች በር መግቢያ ሌላ ነው። አሁን በቃ አማራጭ አጣውና ሶላት እንደሰገድኩት ቀጥታ እሱ ልክ እንደተሰላመተ ወጥቶ ውጭ ጠበቀ። ወጣሁትና በቃ ጥምጥም አልኩበት። ወይኔ teacher እንኳን ደህና መጣ። ተቀበልኩት እሱን። እዛው እሱም ገረመው። ዝም ብሎ እንዴት እኔን አቀፈኝ ብሎም ተጠራጥሮ ይሁን ምን ይሁን አላውቅም። እኔም ወደዛ ልክ ሊሄድ ስል ነው አንተን ያገኘሁት አልኩ። ወዴት? ወደ ጸማይ ሊሄድ ነበረ። ለዚህ አንተን ያገኘሁት።
እንዴት እንኳን መጣ፣ ለምንድን ነው የመጣ ስል እሱም አስቀየሰ። የሆነ ስልጠና ነበረ። ይሁን ይሁን በቃ ይሄ የሀገራችን ሰው ነው ያልኩት ለሰው ዝም ብዬ ማስተዋወቅ ጀመርኩ፣ ለማላውቀውም ሰው። ከዛ ውጭ ሲወጣ ፖሊስ አለ። እሱንም እንደዚህ ሞቅ ያለ ሰላምታ አደረግኩና ኑ ልጋብዛቸው ስል ያኛው እኔን ሊይዘኝ ፈለገ። መጀመሪያ ተው አሁን እንያዘው ስለው አይ ተው ተው አለና ጠቀሰው። ከዛ ኑ ልጋብዛቸው ብዬ ሆቴል ወሰድኳቸው።
ይሄ ማለት በፊት አምልጠ ስለመጣህ ነው አይደለ?
አዎ፣ አምልጬ ስለመጣሁ ተያዝኩት። አሁን አማራጭ የለምና ወደ ሆቴል ወሰድኩ። ሆቴል ወስጄ ቶሎ በሉ እነዚህ የሀገሬ ሰዎች ናቸው አስተናግዱት ያልኩት፣ ምግብ አውቄ ውሃ ያቀረብኩት አስተናጋጅ መስዬ በሊፍት ወረድኩትና ሸሸው። ከዛ ትንሽ ከቆየ በኋላ እኔ መናሪያ ሂጄ ቶሎ ወደ ሻሸመኔ ተሳፈርኩ። ልክ ጥቁር ውሃ አካባቢ ሲደርስ ደወለልኝ። ምግቡ ደርሰዋል እኮ ብሉ ብሉ አለ። ምን የሰራ ነው አንተ የት ነው ያለው? አይ teacher ሁኔታችሁ እኮ ስላላማረኝ ነክቻለሁ አልኩት። ምን ማለት ነው? አምልጫለሁ ማለት ነው አልኩት። እንዴ እንዴት ታደርጋለህ? የት ነው ያለው አሁን ስለው፣ ኧረ teacher ያለሁበትን መናገር ቢፈልግማ ከእናንተ መጀመሪያ ባልሸሸው ነበረ። ለዚህ አሁን ደህና ሆኑ ብዬ ወደ ሻሸመኔ መጣሁ። ሻሸመኔ ላይ የቀን ስራ ነው የጀመርኩ። ይሄ አርማታ ምናምን በቃ የሚሰሩት።
ባለቤትህስ?
ባለቤቴ አዋሳ ናት።
እሷ ሐዋሳ እንዳለች አንተ ሻሸመኔ ሸሸ።
ሻሸመኔ መጣሁ። ለእሷም አልነገርኩም። እሷ ደውላ ነው የጠየቀችኝ። ከዛ በኋላ ስልኬን ቀየርኩና በሌላ እንትን ደወልኩላት፣ እንድትረጋጋ ነገርኳት። እዛው ሻሸመኔ ላይ የተወሰነ ጊዜ 2 ሳምንት ያህል ሲሚንቶ የሰራን አርማታ ቆየንና እዛ የሆነ መድረሳ አለ 06፣ እዛ ኡስታዝ ሆንኩት። ስራ ጠይቄ ተፈተንኩና እዛው ልጆችን ቁርአን ማስቀራት ጀመርኩት።
ምን ያህል ጊዜ ቆየ ከሻሸመኔ?
ሻሸመኔ ቢያንስ 6 ነው 8 ወር።
ከዛም ተመለስክ? ወዴት ተመለስክ?
ከዛ በኋላ የተመለስኩት ወደ አገሬ ነው።
ወደ ሐዋሳ አልሄድክም?
ሻሸመኔ ባለቤቴ እዛው ያለው መጣች። እሷንም ያ እንጀራውን ትታ ሞግዚት ገባች፣ ልጆቹን ማንከባከብ እኔ የምሰራበት ቦታው ላይ የተወሰነ ከቆየን በኋላ ችግር በጣም ተባባሰብን። ከዛ ወደ አገር ቤት ሄድኩት። እኔ የሄድኩት ቀስ ብዬ ቤተሰብ ጋር ጠጋ ብዬ የሚፈልገው ነገር ከወሰድኩ ለመመለስ ነው። ግን ታሰርኩት፣ እዛ ተያዝኩት። እንደ ተያዝኩት ተማሪዎች እንዲመጡ ተደረጉ።
ወራቤና ሐዋሳ ያሉት?
ሁሉም መጡ። ከዛ ቤተሰቦቹ እኔን እንዲከሱ ሲጠይቋቸው እነሱ ልጆቻችን አግኝተናል፣ ታርዷል ያላችሁም እናንተ እኛ እንከሰው ካልከሰሳችሁ ብሎ ቤተሰቡ እኔን እንዲከሱኝ ያደረጉ። ከዛ ባለቤቴ ሻሸመኔ ነበረ የቀረችው። እሷ ጂንካ መጣች። ጂንካ መታ ፖሊስ ጣቢያ ብቻ መጀመሪያ ውሳኔ ሳይሰጥብኝ 2 ወር ከ3 ወር፣ 3 ወር በጊዜ ቀጠሮ ብቻ እዛ ቆየሁ። የክልል እስልምና ጉዳይ ከዚህ አናግሬው ነበረ መጀመሪያ። የክልል እስልምና ጉዳይ ደብዳቤ ብዙ ደብዳቤዎችን ብጽፍም ተቀባይነት ማግኘት አልቻልም። ወደ ዞን ማምሪያ አስተላለፉ። ወደ ዞን ማመሪያ እዛው የተወሰነ ጊዜ ቆየሁት። ዞን መምሪያም ከታሰርኩ በኋላ ወደ ማረሚያ ተፈረደብን። የክልል እስልምና ጉዳይ ለከፍተኛ ፍርድ ቤት ደብዳቤ ጻፈ። ይሄ ልጅ ላይ የሃይማኖት ተጽዕኖ ያደረገው እንደሆነና እንዲያቆሙ ፍርድ ቤቱ እንዲያስቆም ደብዳቤ ግልባጭ ግልባጭ ያደረገ ክልል እስልምና ጉዳይ ሲጽፍ እኔ ወደ ማረሚያ ወስኖብኝ የነበረው 2 አመት ተሻረና ከአንድ ወር በኋላ ወጣሁት። ከወጣው በኋላ ከባለቤቴ ጋር እዛው መኖር ጀመርን። ወደ ወይጦ እንዳይገባ ተብዬ ማለት ነው። ወደ ወይጦ እንዳልገባ ሲከላከል ወርቅንና ዱባሌን እስካሁን አላገኟቸውም ነበር። ኡስታዝ አዳም፣ ኡስታዝ አብዱል አዚዝ እነዚህ ናቸው እኔን ሲረዱ የነበረው። አዎ፣ ምግብ የሚያቀብለኝ ሰው ሁሉ ወንጀለኛ ነው የሚሆነው። በታሰርኩበት ምግብ የሚያቀብልልኝ ወንጀለኛ ነው የሚሆነው። ሽንት ቤትም ሲሄድ በመሳሪያ ነው የሚታጀበው። ታዲያ የኔ ሽንት ቤት ክፍት ሆኖ ነው እንደዚህ የሚጠቀመው፣ አይዘጋም። እዛው በየት በኩል ያመልጣል ብሎ እንደሚጠረጥር እንዲህ ነበረ ሲያደርጉ የነበረውና ጂንካ ከተለቀቅኩ በኋላ ወደዛ ላላ እንዳልሄድ ማዕቀብ ተጣለብኝ።
ወደ ትውልድ ሀገርህ ማለት ነው።
አዎ። ከዛ ጂንካ እዛ ቆየው። ጂንካ በቆየሁባት ጊዜያቶች እነ ወርቅኔ ጋር ተገናኘን። መጀመሪያ ወርቅኔ ስታስር ነው ሳግዘኝ የነበረው። አላህ ኸይር ጀዛውን ይክፈለው። ጥሩ አስተዋጽኦ አድርጎ እኔ እንዲፈታም ከክልል እስልምና ጉዳይ ጋር የተለያየ ደብዳቤዎችን በማቀበል ላይ በጣም ትልቅ ትኩረት ሰጥቶ አግዞኛል።
ይሄ ሁሉ መከራና ጫና በቃ እስልምናን ስለተቀበልክና እስልምናን ስላስተዋወቅክ ብቻ ነው?
ያስፋፋ ስለሆነ ብቻ ነው።
ያስፋፋ ስለሆነ ብቻ።
አዎ።
ከዚህ ውጭ ምንም ምክንያት የላቸውም?
የለም፣ የለም።
በጣም ይገርማል። ይሄ ጫና አሁን አለ?
አሁን አልሐምዱሊላህ አሁን የለም።
አሁን የለም። ከምን ያህል ጊዜ በኋላ ቀረ?
አሁን ይሄ ሁሉ የጠቀስኩልሽ ሰዎች የሰለሙ ያ ከቆመ በኋላ ነው። ጭራሽን ወይጦ ከሄድኩት ፖሊስ ሚሊሻ ይመደብልኛል። የት እንደገባው፣ የት እንደምን የተነፈስኩ፣ የተኛው ሻይ እንደጠጣ፣ የት እንደተቀመጥኩ፣ የት እንደሆንኩት መረጃ ለነሱ ይላካል። ወደ ቀበሌ መግባት አለ።
በጣም ይገርማል። ስለዚህ አሁን ከሰለምክ 14 ዓመት ነው። አሁን የምትላቸው ደግሞ ለውጦች ከመጡ 3 ዓመት ከምናምናቸው ነው። ስለዚህ ቢያንስ ለ10 ዓመታት ያህል በስደት፣ በእስር፣ በእንግልት ነው ያሳለፍከው።
ለ10 ዓመታት ያህል አይደለም። አዎ፣ ቅርአቱ እንደ ስደት አልቆጥረውም። ቁርአን ያሳለፍኩበት
ምናልባት የቂርአቱን ብንቀንሰው ስንት ዓመት ማለት ነው?
4 ዓመት ብንቀንሰው የቅርአቱን።
Okay፣ የቂርአቱን 4 ዓመት ብንቀንስ ቢያንስ ለውጡ ከመጣ አሁን ወደ 4 ዓመት ብናስጠጋው 8 ዓመት፣ ወደ 6 ዓመት ያህል በጣም በስቃይ ውስጥ ነው ያሳለፍከው።
አዎ።
ያለምንም ጥፋት እንደዚህ ያለ በደልና መከራ መሸከም ቀላል ነው ብዬ አላምንም። ባውቅ ግን ደስ የሚለኝ ለዚህ ሁሉ ነገር ብርታት የሆነ፣ ጽናት የሆነ ምን ነበረ?
ዲን ነው። ማለትም የዲንን መንገድ ማወቅ አስፈላጊ ሆኖ ያለ ትልቁ ጉልበት የሚሆንሽ እምነትሽን ነው። እውነት ነው ጉልበት የሚሆንልሽ። ያ ሁሉ ተወጋጅ ነውና። ምክንያቱም አላህ ስብሓነሁ ወተዓላ ምን አለ? ወጃአ አልሐቁ ወዘሀቀ አልባጢል ፈኢነ አልባጢል ካነ ዘሁቃ። ጊዜው ነው። ትዕግስት በጣም እንዲለምድ ያደረገኝ የሰሃቦችን history፣ የነቢያችን ሰለላሁ ዐለይሂ ወሰለምን ተሞክሮች፣ የህይወት ተሞክሮዎቹ ላይ በጣም ብዙ እንትን አድርጌያለሁ እና ከልፋት በኋላ የሚመጣውንም ከስቃይ በኋላ የሚመጣውንም ደስታ ያስተዋልኩ፣ ይህ ሁሉ እንደሚያልፍ ሙሉ እምነት አለ እና ፈተና በሚያጋጥምበት ጊዜ በጣም ያስደስተኛል። አላህ ከኔ ጋር ቢያንስ መሆኑን እረዳለሁ። የፈተነኝ ያለው እሱ መሆኑን ነው ትኩረት ሰጥቼ የሚያስተውለው እና ፈተና ባጋጠመኝ ቁጥር በደንብ ራሴን እንዲፈትሽ ያደርጋል። ኢማኔ ጥንካሬም ይጨምራል። ምቾት ሲበዛ እንቅልፍ ነው እና ስቃይ ያነቃል። ብዙ መሰቃየቴ አሁን ለእኔ ያ ሁሉ አመት አሳልፋለሁ፣ ግን ምቾቱ ወይም ሁሉም ነገር ሲያልፍልኝ ትላንትና አንድ ቀን ብቻ ያን ሁሉ የተፈተንኩት የሚመስለው የጊዜውን መርዘም አልቆጥረውም እኔ። ምክንያቱም አንድ ራስን በአላህ መንገድ ላይ ነይቼ በዚህ በቃ እስከ ህይወቴ ፍጻሜ በዚህ መንገድ ሰራለሁ ብዬ ወስኜ ስለነበረ አንደኛ ያ ነው። ሁለተኛ ጓደኞቻችን እዛ የነበሩት የሌላ ሃይማኖት ተከታይ እውነት ያልሆነ እምነት ላይ አገራቸውን ጥሎ አብዛኛ ከአሜሪካን የሚመጡት እዛ አግብቶ ይኖራሉ። ከኛ ብሔረሰብ ያገባሉ ፈረንጆቹ፣ ልጅ ወልዶ ይኖራል ሃይማኖቱን ለማስፋፋት። ያ ምንድነው እውነት ያልሆነው? ታዲያ እንደዛ ከሆነ እኔ እውነቱን ይዤ ትዕግስት ለምን አጣለሁ? ምክንያቱም ትክክለኛው ጀነት እንደሚያገኝ አላህ ካረጋገጠልኝ ምን እፈልጋለሁ ከዚህ በላይ ነው? ያ ነው ትዕግስት የሆነልኝ።
እግረ መንገድ ምሉእ ለሆነውና የሰው ልጆችን አልቆ ለፈጠረው ጌታ አላህ ሱብሓነሁ ወተዓላ ተናንሰ ሱጁድ ስትወርድ ለመጀመሪያ ጊዜ የተሰማን ስሜት ታስታውሳለህ?
በጣም ትክክለኛ ለፈጣሪ የሰገድኩበትን ጊዜ በጣም ነው እኔ የማስታውሰው። ምክንያቱም ደስታ የሚሰማሽ ነገር ቅልል ነው የምልሽ። ከባድ ሸክም ከላይሽ ላይ ያነሳሽ ያህል ነው። ያደረግሽው ምን ያለው ደግሞ አላህ ፊት ቆመሽ ቀጥታ ሶላት በምሰግጅበት ጊዜ ከሱ ጋር የተነጋገርሽ መሆኑን ስታስቢ መጨረሻ መግለጽ በማትችይ ስሜት ውስጥ ትገቢያለሽ። እና ሶላት የሁሉም ነገር መረጋጊያም እርጋታ የሚሰጠው እርጋታ ናት። እኔ ከዛ በላይ የሚሰማኝ ደግሞ ለአላህ ታዛዥ ሆኜ ምድርና ሰማይን ለፈጠረ አምላክ ታዝዤ ተናንሼ የእሱን ጀነት ፍለጋ ስለፋ ደስተኛ ሆኜ ነው። የሚያጋጥመኝን እንቅፋት እንደ መስዋዕትነት አድርጌ ነው የሚቆጥረው። የተኛውንም ነገር የተኛውንም እንቅስቃሴ ሳደርግ በንያ ነው። ይህን ለአላህ ብዬ ነው የሚያደርገው። ለምሳሌ ወደዚህ መምጣትን በአላህ መንገድ ላይ ኸይርን ስራውን ለመስራት በሚል ነው የወጣው። አላህ ደግሞ በሚወጣበት ጊዜ ሁሌ ዱዓ አድርጌ ነው የምነሳው። ግን ሳይሳካልኝ ቀርቶ አያውቁም። እና አልሐምዱሊላህ።
በጣም ይገርማል። ስንመለስ የምናነሳቸው ነገሮች አሉ፣ የምንመላለስባቸው ሌሎች መንገዶችም አሉ። ስንመለስ እናውራ ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ፣ እንመለሳለን።
ኢንሻአላህ።
9282 ላይ ወይም እያስቀደማችሁ 0937 11 68 99 ላይ ደግሞ ሀሳባችሁንም እየላካችሁልን አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍጠረንም ቢሆን በራስ መተማመንን ይቀንሳል።
ለሁነኛ መፍትሄ ዶክተር ሰኢድ ኑር specialized የጥርስ ሕክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ሕክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በ chromo cobalt ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ሕክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር specialized የጥርስ ሕክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ሕክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናችኋለን። በመንገደኛ መንገድ ላይ እየተመላለስን እናንተንም እያስጓዝናችሁ ነው ቆይታ እያደረግን ያለ ነው። 9282 ላይ YM ን እያስቀደማችሁ ሀሳባችሁን እየላካችሁልን አብራችሁን ቆዩ። መንገዳችን እንዴት ነው? እየተጓዝን ነው። እንግዲህ የህይወት ምልልስ ብዙ ነው አይደለ? እንደውም ሰዓት ስለሌለን አለፍ አለፍ እያለን ነው እያወራን ያለ ነው። ቢያንስ በትክክል ዳዕዋ ማድረግ ከጀመርኩኝ 3 ዓመት አልፎኛል ብለኸኛል። ምን ያህል ሰዎች ወደ እስልምና ተመለሱ?
ቢያንስ አሁን ወደ 4 እስከ 5 ሺህ ገደማ እኛ ከ3 ዓመት በኋላ። ከዛ በፊት የሰለሙትን ያው አብዛኛዎቹን ሙርታድ አድርጎታል። እኛ ያው ከወጣን በኋላ በነ ዱባሌ ነው ዳዕዋን እንደገና እንደ አዲስ የቀጠል ነው።
ስለዚህ በአጠቃላይ ስንት ማለት ነው? ወደ
በአጠቃላይማ የሰለሙትን ትክክል ቢያዝ ወደዛ ሙርታድ ባይሆን ከ10,000 በላይ ነበረ።
አሁን ግን በትክክል ቢያንስ ከ7,000 እስከ 8,000 ይሆናሉ ማለት ነው።
አዎ ኢንሻአላህ እንዳለ።
ማሻአላህ። እንግዲህ የመጀመሪያው ክብሪት የተለኮሰችው በሐመርና ጸማይ
በጸማይና ሐመር መሀል
በአንተ ልብ ውስጥ ነው።
አዎ።
ሱብሃንአላህ በጣም ይገርማል። የአላህ ስራ የትም ሁን በየትም ቦታ አላህ ከወደደና ከመረጠህ ይህንን ብርሃን ያጎናጽፈሃል።
ኢንሻአላህ።
ትንሽ ስለ እዛ አካባቢ ስላለው ስለ መድረሳ ብናወራ ደስ ይለኛል።
መድረሳ የለንም፣ የለም መድረሳ የለም። አሁን እንደዚሁ ያው አብዛኛውን እንዲሁ በየእንትን ነው የሚቀርቡ። ምክንያቱም አንድ ቦታ መድረሳ የሚባለው አንድ መስጂዱ አካባቢ ውሃ ቢገኝና ሰውን መሰብሰብ የሚቻልበት ቦታ ቢሆን ጥሩ ነው። መድረሳ አንደኛ አቅም የለም፣ ሁለተኛ ደግሞ ፀሐዩ አቃጣይ ነው፣ ውሃ የለም። ለዚህ አሁን አመቺ ሆኖ አልተገኘም። ሁለቱም መስጂድ እንደዛ ናቸው፣ ውሃ የላቸው። ወይጦ ከተማው ነው። አሁን ትልቁ ችግር ወይጦ አይደለም። ወይጦ ከተማም ነው፣ እዛ ውሃም አለ። መርቁቃና ቡራ የሚባል ገጠራማ ነው። አብዛኛው ሰው ደግሞ የሰለመው እንደዛ ነው። መርቁቃ አሁን ሌላ ሃይማኖት ተከታይ የለም፣ ጠቅላላ ሙስሊም ናቸው። እና በጣም ብዙ ልጆች ወደ 70 እስከ 80 ደረሳ አለው የሚቀሩት ማለት ነው። መስጂዱ 10 በ10 ነው የተሰራው። ማታ ሲመጡ ሙልት ብሎ በቃ እስከ ውጭ ድረስ አንዳንዴ ለማቅራት የሚያስቸግርሽበት ሰዓት ይመጣል። ከዛ እንከፋፈላለን። እኔ እዚህ ከተቀመጥኩ ሌላው በቃ ውጭ ያለውን ለብቻ የሚቀሩበት። አብዛኛው ደግሞ ሰው የሚበዛው ከመግሪብ እስከ ዒሻ ነው። ያ ቀዝቃዛ ሰዓት ነው። የውሃ ጥምም ፀሐይም አያቃጥልም።
ትንሽ በረሃማነት ስላለው ቦታው።
አዎ፣ በረሃማነት ነው ቦታው። ሙቀት በቃ 45 እስከ 50 ዲግሪ ሴንቲግሬድ ላይ ነው ያለው። ለዚህ ማታ በዛን ሰዓት ምቹ ስለሆነ ሰው ይሰበሰባል። ቅርአትን በዛን ጊዜ ነው። መግሪብ ከተሰገደ እስከ ዒሻ አዋቂዎች የሚቀሩት በዛው መልክ ነው።
አዎ፣ ፎቶዎችን እያየሁኝ ነበረ። ይሄ ሁለት መስጂዶች ናቸው። ሁለቱም አላለቁም ገና።
አዎ፣ ሁለቱም አላለቁም፣
ግን ይሰገድባቸዋል።
አዎ፣ ይሰገድባቸዋል።
ውስጡ ምንጣፍም የለውም መስገጃ።
አዎ።
አንድ ወንድማችንን አናግሬው ነበርና መስገጃውን ኢንሻአላህ እንገዛለን ማለት ነው።
ማሻአላህ በጣም ደስ ይላል። እና መስገጃውን አግኝቻለሁ ማለት ነው። አላህ ኸይር ጀዛሽን ይክፈል።
አሚን።
እንጃ
ዱዓ አድርግለት ለዚህ ወንድማችን።
እንግዲህ ለወንድማችን አላህ ኸይር ጀዛውን በጀነተል ፊርደውስ እነሱ በሰገዱበት ቁጥር ልክ ለሱ አጅሩን አላህ እንዲሰጠው ዱዓ አድርግለታለሁ ኢንሻአላህ። እዛም ሲያደርገው ደግሞ እነሱም እንደዚሁ ዱዓ እንዲያደርጉለት ዱዓ ሲያደርጉም ያለውን ነገር አሰማለሁ ለሱም በአላህ ፍቃድ።
ኢንሻአላህ። እንግዲህ ብዙ ሙስሊም ወንድሞቻችን እዛ አሉ። እንግዲህ መስጂዱን በደንብ ይሰገድበታል ኢንሻአላህ። መድረሳም ደግሞ ይኖረናል ቢኢዝኒላህ። ብዙ የሚያግዙን ወንድሞች እህቶች ይኖራሉ ብዬ ተስፋ አድርጋለሁኝ። እዛ አካባቢ መድረሳ ተስፋፍቶ የአላህ ቃል የሚቀራበት፣ አላህን የሚተዋወቁበት፣ ልጆች ዲናቸውን የሚማሩበት ደግሞ መድረሳ እንደሚኖራቸውም ተስፋ አድርጋለሁኝ። እዛ አካባቢ ላይ ብዙ ወንድሞች እንደሚያግዙንም በእኔ መንገድ ስም እንደው ጥሪ ለማድረግ እወዳለሁኝ።
አንድ ባላባት ሰልሞ ነበረ፣ የአገሩ መሪ ማለት የጎሳ መሪ። እሱን ካሰለምኩ በኋላ እሱ የሰለመበት ቀን ብቻ ወደ 125 ሰው አሰለሙ። እሱን የሚከተሉት ስለነበሩ ሰለሙ። እነሱ ከሰለሙ በኋላ የመስጂድ መስሪያ እንጨት ሰጠ። እሱ ሙሉን የቡራን መስጂድ እሱ አቶ በሺር ይባላሉ። ሀጅ አድርጎ መጥቷል። አሁን ሀጂ በሺር ናቸው። እሳቸው የሰጡት እንጨት መስጂዱን ተሰራ። ከዛ በኋላ እንግዲህ ዱባሌና ወርቅኔ የታሰሩ የተፈቱ እነሱ ናቸው ያስመረጉ።
እንግዲህ ይህንን ዲን ብለህ ብዙ መከራና ስቃዮችን አሳልፈሃል። ይህን ሁሉ መከራና ስቃይ ከማሳለፍ ቢቀርብህ ኖሮስ እስልምና?
እስልምና መከራ የጀመረው በእኔ ብቻ አይደለም እና እስልምና ቢቀርብ ብለን የምናስበው ነገር አይደለም። አንደኛ እንደዚህ የተረጋጋ ህይወት አላገኘም። ሁለተኛ ራስን የሚያገኝበት ቦታ ማሰብ ማልፈልገው ነው፣ ህይወት ነው። እኔ ቢቀርብ በሚለው ነገር ማሰብም አልፈልግም። ከእስልምና ውጭ ባለው ህይወት መኖሩን ስለማልፈልግ ነው ፈተናውን የተፈተንኩት ያለው። እኔ ያሳለፍኩትን እንደ ፈተና አድርጌ አልወሰድኩም።
እዛ አንተ የነበርክበት ሀገር ላይ በሁሉም ነገር የመጀመሪያው አንተ ነህ። ቁርአን በማስቀራት አይደለ፣ ዲኑን በማስፋፋት በማስተዋወቅም ለእያንዳንዱ ሰው ደግሞ ያስተዋወቅከውን ዲን ደግሞ እንዲኖርበት ማድረግም ያንተ ስራ ነው።
አዎ፣ ያው ሼክ ነኝ እዛ።
ሼክ ነህ እዛ። ፈተዋውን ባንተ ነው፣ ሁሉም ነገር ባንተ ነው። እንደው አንተ እያልኩ አወራው ወጣት ስለሆንክ እንጂ እውነቱን ለመናገር ያለህበት ደረጃ እንደው አንቱታ የሚያሰኝ አይነት ቦታ ላይ ነው። ግን ያ ወጣት ስለሆንክ እንደው ለመንገድም እንዲመቸን አንተ እያልኩ ነው ያወራሁት።
ችግር የለም።
ስለዚህ በዚህ መልኩ ነው እዛ አካባቢ የምታደርጉት። ሼኻቸው አንተ ነህ።
አዎ፣ ፈተዋም እኔ ነኝ፣ ቃዲም እኔ ነኝ። በቃ ሁሉም እኔን ነው የሚመለከተው እዛው አካባቢ።
እና ያው ሌላ ማንም ቢሄድ ቤተኛ ቋንቋ ትረዳዳላችሁ። የቋንቋ ችግር አለ። ትልቁ ነገር ቋንቋ ነው።
ቋንቋ ነው።
አስተማሪ ለምሳሌ ከዚህ ቢሄድ ቁርአንን ማስቀረት ይችላል፣ ትርጉሙ ስለማያስፈልግ ማለት ነው። ሀዲስ ግን ማስተማር አይችልም። ለዚህም ነው አሁን እኔ ደረሳዎችን እንትን ያልኩት ያለው።
ምን እያረክ ያለው?
ያው ደረሳዎች አሉኝ ብያለሁ ከየብሔሮቹም እንደገና ለዛ አካባቢ ሰዎች ከሰለሙትም ሰብስቤ ያቀራለሁ።
እንደገና እነሱም በቋንቋቸው ዳዕዋ እንዲያደርጉ
መልሼ እዛው እንደ እኔን እንዲያግዙ።
በአጠቃላይ እስልምና እየተስፋፋ ነው ቦታው ላይ።
አሁንም አዎ።
አልሐምዱሊላህ። በመስፋፋቱ ልክ ደግሞ በቂ የሆነ መስገጃ የላቸውም። ስለ እስልምና ማወቅ ቢፈልጉም መድረሳ የላቸውም። በትክክልም ንጽህናቸውን ጠብቀው እንግዲህ ያው ንጽህና የኢማን ግማሽ ነውና ንጽህናቸው የሚጠብቁበትም ውሃ የላቸውም፣ ውዱ የሚያደርጉበትም የላቸውም። ተየሙም ነው የሚያደርጉት። አንድ ቪዲዮ እያየሁ ነበረ፣ እንዴት ውዱ እንደሚደረግ እያሳያቸው፣ እንዴት እንደሚሰገድ እያሳያቸው ነበረ አይደለ?
እኔ የተረጎምኩት እሱ ያኔ የእሱን ሐረካ የእጁን እንቅስቃሴ የተረጎምኩት ነበረ።
አዎ።
እንዴት እንደሚደረግ ተግባሩ ይሄ ነው፣ እንደዚህ መሬት ይነካል ይላል። እሱን ሲነካ የሚያሳየውን እንቅስቃሴ የተረጎምኩት ሶላት አሰጋገድ ይሄ ነው። ውሃ የለም በአካባቢው። ለዚህ ነው ይሄንን ሁሉም ቦታ ደግሞ እንደዛ ነው እያደረግን ያለ ነው።
እዛ አካባቢ ያለ ሙስሊም በአጠቃላይ ተየሙም ነው የሚያደርገው።
ተየሙም ነው።
አንተም እንደዛው ነው።
እኔም እንደዛው ነው። እዛ ከሄድኩት
እዛ ከሄድክ አሁን አንተ የምትኖረው ጅንካ ነው።
እኔ ጅንካ ነኝ።
ወደዛ ከሄድክ ወደ ጸማይ ከተመለስክ ግን ውዱ የምታደርገው በተየሙም ነው።
አዎ፣ ምክንያቱም በየቀኑ እንደዛ ነው። እኔ እንቅስቃሴና ዳዕዋ እዛ ነው ማለት ቤት ከመጣ 3 ቀን ቢያርፍ 3 ቀን ዳዕዋ እንደዛ ነው ያደረግኩ ያለው። ውሃ ከ30 ኪሎ ሜትር ያክል ርቀት ላይ ነው። እሱ ደግሞ በጋሪ ነው የሚያመጡት፣ በአህያ ጋሪ፣ እንደገና በሽክም ሴቶች በጣም ሩቅ ቦታ ተጉዞ ስለሚሸከሙ ቧንቧ የለም በአካባቢው ቅርብ፣ እንትን ለማለት አስቸጋሪ ነው።
ስለዚህ እንኳን ለውዱ ለሚጠጣም እንኳን ያን ያህል ውሃ የለም ማለት ነው።
ለሚጠጣም ብዙ አታገኝም። ቢጠይቂ አንዴ ከጠጣሽ በኋላ ሁለተኛ ድገምኝ አትይም።
ስለዚህ የኔ መንገድ ደግሞ ለዚህ የሆነ ነገር አያጣም። እስኪ አንድ ቦታ እንደውልና ተየሙም እንዴት እንደሚደረግ እንጠይቅ እንዴ።
ኢንሻአላህ። እሺ።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ።
መስመር ስለተያዘ ይላል። ኦ ጠራ።
ሄሎ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ዲኖ አሊ እንዴት ነህ?
አላ አልሐምዱሊላህ። ሶፊ እንዴት ነሽ?
ሰላም ነህ ወይ?
አልሐምዱሊላህ።
አልሐምዱሊላህ። የዛሬው እንግዳዬ እንግዲህ 750 ኪሎ ሜትሮችን አቋርጦ ነው የመጣው። ቢላል ይባላል እንግዳዬ።
Okay ማሻአላህ። ቢላል ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ስላወኩ ደስ ብሎኛል። በጣም አመሰግናለሁ። አንዳንድ ነገሮች ነግራኛለች። የቢላል በጣም የተደሰትኩበት የቀናሁበት ሰው ነው። ሁሉም ሰው የሚቀናበት አይነት ነገር ነው። እንዲህ አይነት በተለይ እንደኛ አይነት ስራ የሚሰሩ ሰዎች በሚሰሩት ስራ እንዳይኮፈሱ እንደሱ ያሉ በትንሽ ጊዜ ብዙ ስራ የሚሰሩ ሰዎች ይፈጠራሉ እና እነሱን ስናይ በጣም ደስ ይለናል። ስላወቅኩት ደስ ብሎኛል። አመስግኝልኝ።
መርሓባ። እኔ ላውራው ወይስ እንዴት ነው? አንተ ብታወራ አይሻልም?
እስቲ በቀጥታ ከቢላል ጋር ላውራና ወንድሜ ቢላል ይሰማል አይደል?
ከእሱ ጋር ይሻላል። እሺ።
ላውራውና አንዳንድ መረጃዎችን ልጠይቀው ብዬ ነው።
መርሃባ። እሺ፣ እሺ። እንግዲህ ከአንተ ጋር ተብሏል።
ሰላም አለይኩም ወንድም ቢላል። ወአለይኩም ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
አካባቢያችሁ ላይ የውሃ ችግር እንዳለ ነግራኝ ነበር። አንዳንድ ሰዎች አይቼ በጣም ነው የተገረምኩት። እንደ ምናልባት የምታውቀው ነገር ካለ በቅርበት የተጠና ጥናት ይኖራል ወይ? በምን ያህል ጥልቀት ነው እዛ አካባቢ ውሃ የሚገኘው?
ውሃ ተጠንቶ ነበረ እና 80 እስከ 85 ሜትር ላይ ጥናቱ ወረቀቱም ነበረ።
ከ75 እስከ 90 ባለው ሁኔታ ይገኛል ማለት ነው።
አዎ።
መልካም እንግዲህ በቀጥታ እሺ፣ ወደ ሶፊያ መልሰኝና እኛ የምንችለውን ነገር እንበል።
ኢንሻአላህ። እሺ።
ኧረ ዲን suspense አረከን እኮ እንዴ፣ ልትነግረው ነው ብዬ።
ወንድሜ እንደነገረኝ ከሆነ ከ75 እስከ 90 ሜትር ባለው ርቀት ውስጥ ቆንጆ ውሃ፣ በርከት ያለ ውሃ እንደሚገኝ ነው ጥናቱ የሚያሳዩ ብሏል። ኸይር ውሃ በቅርቡ የጀመረው አንድ ፕሮጀክት አለ በኸይር ፈላጊ አማካኝነት። ይሄ ፕሮጀክት ደግሞ 100 ሜትር ድረስ ጥልቀት ድረስ ውሃ የሚገኝባቸውን አካባቢዎች ለመቆፈር ታስቦ ማሽን ገዝቶ በቅርቡ ማሽን አስመርቋል እና በቅርቡ አራት ግለሰቦችን አንስተን በእነሱ ስም አጅሩም ለነሱ ይደርሳቸው ዘንድ ጉድጓድ ለመቆፈር አስበናል። የመጀመሪያው ሌራ የሚባል አካባቢ፣ ሲልጤ አካባቢ ትንሽ ከፍታ ቦታ ስለሆነ የውሃ እጥረት በጣም ችግር አለ። በሼክ መሐመድ ሳኒ ሀቢብ አማካኝ ስም አንድ ጉድጓድ እዛ ይቆፈራል። ሁለተኛ ጉድጓድ አድርገን ግን የመረጥነው ሶፊ ይህንን ከነገረችን በኋላ እነዚህ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ለሚጠጡትም ለውዱ ማድረጊያም ውሃ እየተቸገሩ ማየት ተገቢ አይደለም። አጋጣሚ ሆኖ ርቀቱ የእኛ ማሽን መቆፈር የሚችልበት ደረጃ ላይ ነው እና ያለው። ሁለተኛውን በሼክ መሐመድ ሐሰን፣ ሼክ መሐመድ ሐሰን ማለት አላህ ይርሐማቸው በሀያት እያሉ ከ45 በላይ ንጹህ የውሃ ጉድጓድ የቆፈሩ፣ በርካታ ኸይር ስራዎችን ለማህበረሰቡ ያበረከቱ፣ ይሄ የበጎ አድራጎት ስራ ምን መምሰል እንዳለበት ቅርጽ ያስያዙ ትልቅ አባት ናቸው። በእሳቸው ስም ደግሞ እዚህ አሁን አንቺ ያልሽው ሀመር አካባቢ ድጋሚ ጥናት አድርገን ሄደን የምንቆፍር ይሆናል። ምናልባት ለዚህ ቁፋሮ እኛ ማሽኑን ነው የምናቀርበው። የሚያስፈልጉ ግብአቶችን ግን መሙላት የሚፈልጉ ልክ እህታችን ከድጃን እንደሞላ ነው እንደምትሞሉት ተስፋ እናደርጋለን። PVC ያስፈልገዋል። Hand pump ወይም ደግሞ ውሃ ካለ፣ ማነው መብራት ካለ በኤሌክትሪክ የሚሰራ፣ መብራት ከሌለ ግን hand pump ያስፈልጋል። የወንዝ ድንጋይ የሚባል አለ። እሱም በሽያጭ ነው። የትራንስፖርቱና የነዳጁን የሚሸፍንልን ሰዎችን አፈላልገን ይህንን ጉድጓድ እኛ ብንቆፍር ደስ ይለናል። ሶፊ።
በጣም አመሰግናለሁ ዲኑ። መጀመሪያም ሳናግርህ ምላሽ ቀና ነበረ፣ ግን ደግሞ ከአራት በኋላ መሆኑን ነበር ማቀውና ሁለተኛ መሆኑ ለእኔ surprise ሆኖልኛል። ሆን ብለህ ነው የሚመስለው።
ያለ አይደል? አንዳንድ ጊዜ ማን ይቀድማል የሚለው እንግዲህ እዚህ አካባቢ ወደ 8,000 የሚደርሱ ሰዎች ውዱ ማድረጊያ የላቸውም ማለት የሚጠጡት ውሃ ራሱ የለም ማለት ነው። ቤት ውስጥ እኮ ልጅሽ ውሃ ሲጠይቅሽ አንተ ቅድም ከ2 ሰዓት በፊት ጠጥተህ አይደለ እንደ የምትይበት አካባቢዎችም አሉ። ስለዚህ እነዚህ አካባቢዎች በውሃ ምክንያት ደግሞ ሁልጊዜ ተይሙም እያደረጉ መቅረብ የለባቸውም። ስለዚህ እኛ የምንችለው ይህንን እናደርጋለን። ቅድሚያ የሰጠነውም ለዚህ ነው።
በጣም አመሰግናለሁ። አላህ ያክብርልኝ። ሁሌም ምላሽ ቀና ነው ለእኔ መንገድ፣ በእኔ መንገድ ስም አመሰግናለሁ። ምን ነበር አመሰግናለሁ?
ዋቆ ዳሓ።
ዋቆ ዳሓ።
በጣም በጣም እናመሰግናለን።
በጣም በጣም እናመሰግናለን ማለት ነው።
እኛም በጣም እናመሰግናለን። አላህ ይስጥልን። እናገኛችኋለን፣ እንዘይራችኋለን ኢንሻአላህ።
ቢኢዝኒላህ። ሹክራን፣ እጅግ አድርጌ አመሰግናለሁ ዲኑዬ። አላህ ይስጥልኝ፣ አላህ ያክብርልኝ።
አሜን።
በጣም ነው ያስደሰትከኝና አላህ ያስደስትህ።
አሜን። እናንተም አላህ ያስደስታችሁ። መልካም ስራ፣ በርቺልን።
አመሰግናለሁ። መልካም ጊዜ ይሆንልህ። አሰላሙ አለይኩም ወረሕመቱላህ።
አጂብ ነው። ማሻአላህ፣ ይሄ ተአምር ነው። እኔ እንጃ ምን እንደምልሽ፣ ግን ያው ኸይር ጀዛውን አላህ ይክፈላችሁ ለሁላችሁም። ምክንያቱም አስበን አናውቁም፣ ተስፋ ቆርጠን ነበረ። ብዙ ቦታ እንደዚህ በመንግስት በኩልም ሙከራ አድርገን አልተሳካልንም እና ዛሬ የተወለድኩት ያህል ነው የተሰማኝ። ይሄን ሳየው ወላሂ በጣም ነው ደስ ያለኝ። አላህ ኸይር ጀዛችሁን ይክፈላችሁ። እነሱ ባደረጉት በሰሩት በጎ ስራ ምንዳውን ከአላህ የሚያገኙት አላህ ያደርጋችሁ። ከዚህ በላይ መግለጥ አልችልም። ወላሂ ቃላት ያጥራኛል ትንሽ እና በጣም ነው ደስ ያለኝ። እኔ ይሄን ዱባሌ እነ ዱባሌና እነ ወርቅኔ ወንድሞቼ ቢያዩ ቢሰሙ ምን ያህል እንደሚደሰቱ አውቃለሁ እኔ። ምክንያቱም ብዙ አስተዋጽኦ አድርጓል ለዛች አካባቢ እና እናንተም ጀምራችኋል ከኛ ጋር፣ አላህ የምትቀጥሉ ያድርገው በዚህ ስራ ላይ።
አሚን አሚን። እንግዲህ ውሃውን ኢንሻአላህ በቅርብ ጊዜ ውሃው ወጥቶ ማህበረሰቡም በፈለገው መጠን የሚጠጣ ውዱ ማድረግም እንደዚሁ እንዲችል እንደሚያደርግ ተስፋ አደርጋለሁ። ወንድም ዲኖ አሊ ይህን ነገር ለማድረግ በኸይር ፈላጊ ቃል ገብቷል። ወንድምና እህቶቼም እንደምታግዙን ተስፋ እናደርጋለን። ሀመር ላይ ጸማይ ላይ ያሉ ወንድም እህቶቻችንም በዚህ መልኩ በጣም ደስተኛ እንደሚሆኑና በስርዓት ውዱ እያደረጉ በሚፈልጉት መጠን እየጠጡ እንደሚኖሩ ተስፋ እናደርጋለን። አላህ ደግሞ መጨረሻውን እንዲያሳምር ዱዓችን ነው። በዚያና በቃም ቀጣይ ፕሮግራሞችም አሉን፣ ሌሎች ያሰብኳቸው ነገሮችም አሉ። ኢንሻአላህ በቀጣይ ደግሞ ስንመለስ እናነሳዋለን። ቀጣይ ነገር ደግሞ አለኝ ኢንሻአላህ። ዝግጁ ነህ? እንግዳይ ልጋብዝ ኢንሻአላህ። እባክሽ እንግዳይ ሀኒዬ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
እንዴት ነሽ? እንኳን ደህና መጣሽ። እባክሽ
እንኳን ደህና ጠበቃችሁ። ወአለይኩም ሰላም ወራህመቱላህ።
አረፍ በል። ኧረ እኔ ተቀመጥኩኝ። ሀኒዬ እንዴት ነሽ?
አልሐምዱሊላህ።
ሰላም ነሽ?
ሶፊ ሁሉ ሰላም።
አልሐምዱሊላህ። አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ። ስለመጣሽ በጣም ደስ ብሎኛል በእኔ መንገድ ፕሮግራም ላይ።
እኔም ስለጋበዝሽኝ በጣም ደስ ብሎኛል። አላህ ይስጥልኝ።
እሺ እህታችን ሀናን ማህሙድ ትባላለች። እኔ ላስተዋውቅ፣ አንቺ አስተዋውቂ ራስሽን እስኪ ለሱ ለቢላል አስተዋውቂው።
ያው ሀናን ማህሙድ እባላለሁ። የባቡል ኸይር መስራችና ዳይሬክተር ነኝ። እንግዲህ ዛሬ ሶፊ ጋብዛኝ ነው የመጣሁት። ለአንተም ስጦታ አለኝ ያው በነገረችኝ መሰረት።
ባቡል ኸይር የበጎ አድራጎት ተቋም በብዙ ስራዎች ይታወቃል። ዛሬ እንግዲህ ያው ጸማይና ሀመር አካባቢ ያሉ እህቶቻችን በተለይ እንደው ወንድሞቻችን ቆየት እናደርጋቸውና እህቶቻችን ያው ወደ እስልምና ሲመጡ አንዱ ትልቁ ፈተና ነው ብዬ የማምነው ነገር አልባሳት ይመስለኛል። አይደለ? በጣም የተገላለጠ ነው ባህላቸው። እንግዲህ ባህል ሌላ ነው፣ እምነት ሌላ ነው አይደለ? ከሰለሙ በኋላ እንግዲህ የእስልምና መሰረት የሆነውን አንዱን ሰላትን መስገድ ይኖርባቸዋል። ለዛ የሚያግዙ ደግሞ አልባሳት ግዴታ ናቸው አይደለ?
ልክ ነው።
እሱን ደግሞ እህታችን ሀናን በርካታ ልብሶችን ትሰጠናለች ማለት ነው። ስለዚህ ወንድሞቻችን እህቶቻችን ለሰላት የሚያግዛቸውን ልብስ ይኖራቸዋል ማለት ነው።
ማሻአላህ።
ይሄንን sample ያመጣችሁ
አላህ ይቀበልሽ።
እንግዲህ ይሄን ይመስላል። የተለያዩ ቆንጆ ቆንጆ አልባሳት ነው ያዘጋጀሁላቸው። Special ሁሉም በሚባል ደረጃ ለሴቶች ነው እና ደግሞ ለህፃናትም አምጥቻለሁኝ። ኢንሻአላህ ወደፊትም ደግሞ ተቀራርበን ብዙ ነገር የምናግዛችሁ ይሆናል። እኔ በባቡል ኸይር መስራቾችና አባላቶች ስም እውነት ቃል እገባለሁ። ኢንሻአላህ በድጋሚም ልብሶች ከዚህ ውጪም ወደፊት ኢንሻአላህ እንደዚህ አይነት ችግር ሲኖሩ የአልባሳት የንጽህና መጠበቂያ ምናምን በቻልነው አቅም እንደግፋለን።
ኢንሻአላህ አላህ ይቀበላችሁ። በጣም ደስ ብሎኛል እና ሚረዳ ወንድም እህት ማግኘት በጣም ያስደስታል። አላህ ኸይር ጀዛውን ይክፈልሽ፣ ባወጣሽበትም አላህ ይተካልሽ፣ በንያሽ ደግሞ የምታገኝ አላህ ያድርገው። ኢንሻአላህ ምን ማለት እንዳለብኝ አላውቅም። እህታችን በጣም ደስ ይላል ይሄ ምክንያቱም ይሄ ሁለተኛ surprise ነው። እነሱ አልባሳት ለነሱ ትልቅ ነገር ነው። አብዛኛ ሶላት ለመስገድ የሚቸገሩት ወንድሞች አሉ። እዛ አይመቻቸውም። እዚህ ከታጠቁ እዚች ጋር ክፍት የሚሆንባቸው እንደው ይሄን አይታ በማድረጓ አላህ ይቀበላት።
አልሐምዱሊላህ። ልብሶቹ በነገራችን ላይ ሀኒዬ አምጪ አንዴ ብዙ እናቶች እህቶች እንግዲህ እያመጡ ለባቡል ኸይር ይሰጣሉ ልብሳቸውን። ባቡል ኸይር ደግሞ ሲቀበል በጣም ንጹህና ለራሱ የሚለብሳቸው የሚጥላቸውን ሳይሆን ከሚለብሳቸው ልብሶች ውስጥ ነው የሚሰጠውና ይህም አሁን በጣም ንጹህ ልብስ ነው። ደስ ይላል በጣም። ይሄ ፕሮግራም ያለባቸው ቀን ማሻአላህ።
ማሻአላህ።
ይሄ ፕሮግራም ያለባቸውም ቀን ራሱ በጣም ቆንጆ ልብስ ነው። ሹክረን ጀዛኪላ፣ በጣም አመሰግናለሁ። እንግዲህ አንቺ ያለሽን አምጥተሽ ለሀመርና ለጸማይ ማህበረሰብ አስረክበሻል። ሌሎች ወንድሞችና እህቶች ደግሞ ያላችሁን ልብስ ቀነስ አድርጋችሁ ወደ ባቡል ኸይር እንደምሸኙልኝ ተስፋ አደርጋለሁኝ። ሀኒዬ በጣም አመሰግናለሁ። አልፍቼሻለሁ። እርግጥ ነው።
ምንም አልለፋውም። ሀቂቀተን በጣም ደስ ብሎኛል። እንደዚህ አይነት ሰው ጎን መቆም ለእኔ really شرف እኔ በጣም እንትን ነው፣ ክብር ነው። አንተም አላህ ይቀበል።
አላህ ያክብርሽ።
አንቺም ሶፊዬ ምንም ምለው ነገር የለኝም። አላህ ያክብርሽ። እንግዲህ አላህ ይጨምርልሽ።
አሚን።
በነገራችን ላይ በጣም የምንወደው ፕሮግራም ነው የኔ መንገድ።
ሽክረን።
በጣም ብዙ ነገር አስተምሮናል። ራሳችንንም እንድንፈትሽ አድርጎናል። ከብዙ ሰዎች ጀርባ ለመቆማችን ያኔ ትልቅ ትምህርት ነው የሰጠሽን። ጀዛኩሙላ።
ስለመጣሽ እጅግ አድርጌ አመሰግናለሁ። የጸማይና የሀመር ወንድሞቼ፣ እህቶቼ፣ እናቶች፣ አባቶች ሁሉም በእስላማዊ ስርዓት ውስጥ ህይወታቸውን እንደሚመሩ ተስፋ አድርጋለሁ። በአለባበስ በኩልም ጭንቀት እንደማይኖርባቸው በእኛ በኩል እንግዲህ ኢንሻአላህ ተስፋ እናደርጋለን። አንተ ግን የምን ይለብሳሉ፣ ከእስልምና ከተቀበሉ በኋላ እንዴት ይኖራሉ የሚለው ነገር አያስጨንቅህም። አንተ እስላምን ላልደረሰበት ቦታ ሁሉ ማዳረስ የአንተ ኃላፊነት ነው። አላህ የሰጠህን ይህንን ትልቅ የሂዳያ ብርሃን ለሌሎች እያንጸባረክ፣ እውነት ነው ይህን ሂዳያ የሚሰጠው አላህ ነው። ግን ደግሞ በጣም ብዙ ባሮች አሉት ሰበብ እንዲያደርሱ የሚልካቸውና አንተም የዛ አንዱ አካል ነህና እንኳን ደስ አለህ ለማለት እወዳለሁ። እኔም በጣም ደስ ብሎኛል ለዚህ ሁሉ ነገር። ወይኔ ዛሬ ግን ብዙ ነው ያወራሁት።
በጣም ደስ አለን።
ስሜትን ብጋራው ደስ ይለኛል። ዝም አልክ እኮ።
አዎ፣ ዝም አላልኩም። ለመግለጥ ከበደኝ። በጣም በጣም መደሰቴን ሲበዛ ትንሽ ዝግትን ማድረገው እና ወላሂ አሁን የተደረገው ነገር በጣም ነው። ምክንያቱም አልገመትኩም፣ እኔ ያልገመትኩም ያ ሲመጣ በጣም ነው እንትን ያለኝ። ኢንሻአላህ ዱዓ እናደርግላታለን ለእህታችን። አላህ በኸይር ስራ ላይ ረጅም ህይወት ሰጥቶ እስከ መጨረሻ ኸይር ስራ ላይ የምትቆይ አላህ ያደርጋት። ጀነተል ፊርደውስንም አላህ ይወፍቅላት።
አሚን።
ትልቁ ዱዓ ይሄ ነው። ከዚች በላይ እዚች አዱንያ ላይ ሁሉንም ነገር በመስራት ይገኛል። የጀነትን ለማግኘት ትልቅ ልፋትና ትልቅ ትግል ከነፍስያ ጋር መታገል የሚፈልግ ነገር ስለሆነ ነው። የአላህ እቃ ውድ ናት። ለባሮቿ ደግሞ ኸይር ለሰሩት ነው የሚሰጠውና አላህ ይወፍቅሽ እህታችን። ይሄንን ነው የምልሽ። ላንቺም አላህ ይስጥሽ።
አሚን አሚን። አመሰግናለሁ።
አዎ፣ እኔም አመሰግናለሁ።
ሀኒያ አክብረሽ ስለመጣሽ እጅግ አድርጌ አመሰግናለሁ። በድጋሚ ስለመጣሽ በጣም ደስ ብሎኛል። ባቡል ኸይርን መጥተው ይጎብኙት አይደል?
ሁሉም ሰው ማንም እሱም ከመሄዱ በፊት ቢጎበኘው በጣም ደስ ይለኛል። ሀቂቀተን ለረመዳን የሚሆኑ ጀለብያዎች አሉን። በስጦታ የመጡ የተለያዩ ነገሮች፣ ነጠላ ጫማ፣ ቁርአን። ስለዚህ ብዙ ነገር
አለ። እሱም አንድ ላይ ነው። ሌሎችም ስጦታዎች አሉ። ሁሉንም ማምጣት ስላልቻልን ነው እዚህ። እንግዲህ ሁሉንም ደግሞ ይዘህ ትሄዳለህ ቢዝኒላህ። በጣም አመሰግናለሁ ሀኒዬ። ውድ ተመልካቾቻችን ባቡል ኸይር የበጎ አድራጎት ድርጅትን ሄዳችሁ እንድትጎበኙ በዚህ አጋጣሚ እንጋብዛችኋለን። እኛ ተመልሰን እንመጣለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። በአንተ ስር ውስጥ ወይ ደግሞ አንተ የምታስተምራቸው የምታቀራቸው ምን ያህል ተማሪዎች አሉ አሁን?
ብዙ ናቸው። አንድ ቦታ አይደለም እኔ የሚያቀራው። አሁን ሰዓት ላይ ከ16ቱ ብሔርም አንዳንድ ተማሪ ተቀብዬ መድረሳ ያስተማርኩት ነው ያለው። ከ16ቱ የተለያየ ቋንቋ የሚናገሩ ደረሳዎች አሉ። እንደገና ከኛ ብቻ ወደ 70 35 አሁን ደምራ አላዘጋጀውም። ግማሾቹ መስጂድ ያሉበት ቦታ ሁለት መስጂዱ ቦታ የሚቀሩት አሉ። ሌላ ደግሞ ጫካ ነው እንዲሁ በቃ ዳስ።
ብዙ ደረሶች አሉክ። ቋሚ ቦታ የላቸውም በእርግጥ አይደለ?
የለው።
እዛም እዚህም እየሄድክ ነው የምታቀራቸው። ግን ደግሞ የሚሰባሰቡበት አንድ የሆነ ቦታ አለ። ቪዲዮውንም ተመልካቾቻችን እዚህ ጋር ማየት እንዲያዩት እንጋብዛቸዋለን። እንደውም ይዩትና ስንመለስ እናወራለን።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ባሪያውን በማገዙ ላይ ወደ ኋላ አይልም ማለት ነው። አንድ ባሪያ ሙስሊም ወንድሙን በሚያግዝበት ጊዜ አላህ እገዛውን ከሱ ጋር ይሆናል ነው።
ፋቲሓን የቀራው ልጅ በጣም ነው የሚገርመው። እሱም ደረሳህ ነው። ብዙ ናቸው። መስጂድ ውስጥ እሳ ቁርአኖች፣ አንዳንድ የሚነበቡ ነገሮች መስጂድ ውስጥ ምንም አይነት ቁርአን የለም።
አንድም ነገር የለው። ቁርአንም ወደዛ አልገባም። አሁን የቀሩ ያሉ ወይጦ ያለው ደህና ነው።
ቁርአን ተዳርሷል እዛ አካባቢ ላይ?
አልተዳረሰም። የተወሰነ ንጽጽር መጽሐፎችን አድርጎ ነበረ። ያው ለሁሉም አልተዳረሰም።
መርሃባ። እንግዳ አለኝ። እንግዳዬን እንቀበልና ደግሞ ሀሳብ እንለዋወጣለን። እባክዎን እንግዳዬ። ወአለይኩም ሰላም ወረሕመቱላህ። እንዴት ናቸው? አልሐምዱሊላህ። አረፍ በሉ።
ትመስላለህ።
ይመስላል አይደል?
እያልኩት ነበር። እኔም
ኢንሻአላህ ደግሞ አዛንን ሰምተን ደግሞ እንወስናለን።
እንወስናለን። በጣም ጥሩ አድርገዋል ኡስታዝ። እንግዲህ አዛኑን ሰምተን ነው አይደል እናረጋግጠው።
الله أكبر الله أكبر الله أكبر الله أكبر
أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمد رسول الله أشهد أن محمد رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح الله أكبر الله أكبر لا إله إلا الله.
ما شاء الله. اللهم اجعل هذه الدعوة والصلاة.
ማሻአላህ።
እንግዲህ ትዕዛዝ ነው።
እንዲያውም አሁን አሁኖቹ ሙአዚኖች የረሱትን ነገር እሱ ማስታወሱ ገረመኝ። አሁን የ speaker ከመጣ በኋላ አሁን እንደዚሁ እንደጀመሩ እንደዚህ ነው የሚጨርሱት። ቢላል እንደዛ አይደለም የሚያደርገው። እንደዚህ ወደ ቀኝ حي على الصلاة حي على الفلاح። ሌላው ቀርቶ እዚህ ላይ ወክማን ተደረገ እንደዚህ መሮግ አይከለክልም። እንደዚህ እንደው ታንታውን ሙአዚኖች እንደገና ቢያስታውሱ ጥሩ ነው። እንዲህ መዞር እስከማይከለክላቸው ድረስ እንደዚህ ቢሉ እንደዚህ ቢሉ ከቢላል አዛን የጎደለው በአሁኑ ዘመን ይሄ ነው። ኢንሻአላህ።
ስለዚህ ቢላል እንግዲህ ከከለሩም ከተግባሩም ይዟል፣
አዎ ተሁሉ አበሻነቱም በሁሉም ነው። አላህ መብሩክ ያድርግለት። ማሻአላህ ብለናል።
እንደ ኡስታዝና ዝም ብለን ያው እርስዎ ከጥያቄም ስለጀመሩ ስሙ አስገርሞትም ወደዛው ሀሳብ ስለሄዱ ምስጋናውንም አላደረስኩኝም እና ኡስታዝ አክብረኝ ስለመጡ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። እንኳን ደህና መጡ።
እንኳን አብራችሁ ጠበቃችሁ ነው።
እንግዲህ የኔ መንገድን እርስዎ ብዙ ጊዜ ያዩታልና አንድ በጣም የሚገርመኝ ሀሳብ አለዎት። ሁል ጊዜ ያንን ሀሳብ ያጋሩኛል፣ ለእኔም እንደዚሁና እኔ በእኔ አንደበት ከማውረው እንደው ከእርስዎ ተመልካቾቼ ቢሰሙት ደስ ይለኛል።
አዎ እኔም እኛን ወደ ገለል አድርጎ አላህ ዩሂቡነሁ ዩሂቡሁም ወዩሂቡነሁ የሚወዳቸው የሚወዱት ሰዎች አመጣለሁ ብሏል። ወይ የሸእ ዩዝሂብኩም ወየእቲ ቢኸልቂን ጀዲድ ከፈለገ አላህ እናንተን ጠራርጌ አስወግጄ አዲስ ሰው አመጣለሁ ብሏል። አላህ ሲፈልግ መጥራት መፍጠር ይችላል። ከፈለገም ከሌላ ካምፕ ማምጣት ይችላል። ይሄ በቁርአን በተደጋጋሚ የሚናገረው ነገር ነው እና ኢንሻአላህ እኔና አንቺ በውርስ ያገኘነው እኛ ያለን ሰዎች ልናስብ ይገባል። የሚደብረን ከሆነ ቦታው ስራ እንደማይፈታ፣ ዲኑ ሰው እንደማያጣ፣ ሂጃብ የማይደብራት ትመጣለች። እንደዚህ ደግሞ ሱና የማይደብረው ይመጣል። ራሳችን ነው የምንጎዳው እንጂ ማንንም አንጎዳም። እኛ ልንማር ይገባናል እያስባለሁ።
አዎ ብዙ ጊዜ ይህን ሀሳብ ሲያነሱኝ እኔም ልቤ ላይ ቅረት የሚለው ስለሆነ ተመልካቾችም እንዲጋሩት ስለፈለኩኝ ነው። በድጋሚ አክብሮኝ ስለመጡ እጅግ አድርጌ አመሰግናለሁ። አንድ ሰው ነበረ እንዲህ የሚባል አንዱ ቢላል የሚባል ወንድም አለን እና የሚገርም የህይወት መንገድ አለው፣ እስልምና የተዋወቀበት መንገድ። ከዛም ባሻገር ደግሞ የተወለደው እሱ በጸማይና በሀመር ብሔረሰብ መሀል ላይ ነው። እናትና አባቱ የሁለቱ ብሔረሰብ ጥምር ናቸውና እሱ እንደዛ ስለሆነ ለዛ ብሔረሰብ የመጀመሪያው ሙስሊም ነው ብሎ ሲነግረኝ በጣም የደነቀኝ። እንደው በዚህ አጋጣሚ እድሉን ካገኘው አይቀር እጅግ አድርጌ አመሰግናለሁ። ቢላልን እንግዳ አድርጌ እንደጋብዝ የጠቆመኝ አንድ ሰው አለ፣ ያውቀዋል። እጅግ አድርጌ አመሰግናለሁ። ስለዚህ እዛ አካባቢ ደግሞ የመጀመሪያው ሙስሊም ነው። ብዙ ሰዎችን ደግሞ አስልሟል፣ በሺዎች የሚቆጠሩትን።
አልሐምዱሊላህ።
አልሐምዱሊላህ ከ7,000 በላይ የሚሆኑ ወንድም እህቶችን እንግዲህ ይህንን ብርሃን እንዲቀላቀሉ፣ እሱ ያየውን እውነት፣ እሱ የሄደበትን መንገድ እንዲሄዱ አላህ ሰበብ አድርጎታልና እዛ አካባቢ ደግሞ መስጂድ የለም፣ አንድ ነው ያለው። ከዛ ውጭ ደግሞ እየተሰሩ ያሉ መስጂዶች አሉ። መድረሳ የሚባል ነገር የለም። በየቦታው ዳስ እየጣሉ የተለያዩ ነገሮችን ቪዲዮዎችንም ለተመልካቾቻችን አሳይተናቸው ነበረ። እንደዛ እያደረጉ ነው እንግዲህ እስልምናን እያስፋፉ ወደ አላህ እየተቃረቡ የሚገኙትና በዚህ አጋጣሚ እንግዲህ ቢላል እሳቸውን የጋበዝኳቸው የህይወት መመሪያ የሆነን ቁርአን እንደው ለዛ አካባቢ ላለ ማህበረሰብ እኔ በእጄ ብሰጥ ትንሽ ቅር አለኝና ኡስታዛችን እሳቸው መጥተው ይሄን ስጦታ እንዲሰጡ አድርጌ ነው። እነዚህ ስጦታዎች የቁርአን ተፍሲሮች ናቸው። በጣም ለምትወዳቸው ሁለት ጓደኞችህ እንድትሰጥልኝ ነው። በዚህ አጋጣሚ አንዱ ያንተ ነው። ኡስታዝ እባክዎ ስጡልኝ። ከዛ ባለፈ ደግሞ እዚህ ጋር ከኋላ የምታያቸው ቁርአኖች ይታይሆን? እዚህ ጋር ባለ 30 ጁዝ ቁርአን አለ፣ 8 ጁዝ ቁርአን አለ፣ 1 ጁዝ ቁርአን አለ። የኑር የቁርአን ባንክ ዛሬም ለሀመር እና ለጸማይ ብሔረሰብ ሙስሊም ወንድሞቻችን ይህንን ቁርአን ይዘህ እንድትሄድ 200 ቁርአኖችን ሰጥቶናል። ኑር የቁርአን ባንክን እጅግ አድርጌ አመሰግናለሁኝ። ከዛ ባለፈ ደግሞ ኪታቦች አሉ። ኪታቦች ደግሞ ያው እያስቀራህ ስለሆነ እንዲያግዙ በሚል አላቅሳ እስላማዊ መጽሐፍ መደብር ደግሞ የተለያዩ ኪታቦችን ሰጥቶኛል። እንደ ኡምደቱል አህካም፣ ሰፊነቱን ነጃህ፣ ረሂቀል መክቱም ደግሞ አለ፣ በአማርኛ የተጻፈ ነው እሱ። ሪያዱ ሷሊህ እንደዚሁም እነዚህን ኪታቦች ሰጥቶኛል። ሁሉም ላንተ ናቸው። እዚህ የምታያቸው ይሄ የቻለልን ያስቀመጥንበት ነው። እነዚህ ሁሉ እዛ ጋም አሉ ተደምሮ ላንተ የሚሰጡ ናቸው። ላንተ ስል ላንተ ብቻ ሳይሆን አንተም ይሄንን ብርሃን ከተቀላቀልክ በኋላ ደግሞ ሌሎችም ይህንን ህይወት መኖር ጀምረዋልና እዛ አካባቢ ያሉ ሰዎች ለጊዜ የቻልነው ይሄንን ስለሆነ ማሳያ ነው። ሌሎች በርካታ ቁርአኖችንም ደግሞ ኑር የቁርአን ባንክ ያላችሁበት ድረስ አደርሳለሁ ብሎ ቃል ገብቶልናል። ይዞላችሁ ይመጣል። ለጊዜው ግን ይሄንን በስጦታ መልክ አበርክቷል የኔ መንገድ ፕሮግራም።
ምን ታስቀራለህ? ምን ታስቀራለህ?
እኔ ቁርአን ነው ለአሁኑ እና ኡሱሉ ሰላሳ።
ኪታቡ ተውሂድ ታስተምራለህ? ኢንሻአላህ።
ስለዚህ ኡስታዝና ስጦታ ይሰጥልን።
ኢንሻአላህ። ብላ ቢስሚላህ አላህ በረካ ያድርግልህ። ኢንሻአላህ ኢንሻአላህ።
ጀዛክላህ።
አማርኛ አማርኛ ታነባለህ?
አነባለሁ፣ አረበኛም አነባለሁ።
አረበኛም ታነባለህ? አማርኛም?
16 የተለያየ ብሔር ብሔረሰቦች አሉ። ከ16ቱ ብሔር 10 ተማሪ ነው ያለኝ። 10 የተለያየ ቋንቋ ተናጋሪዎች ማለት ነው። እነሱ አንድም የአንዱን ቋንቋ አይችልም። የተለያዩ ቋንቋ ተናጋሪዎች ናቸው። ማስተምራቸው በአማርኛ ነው። በጣም ነው ደስ ያለኝ። ምክንያቱም ትልቁን ስጦታ ነው የሰጣችን እና ቁርአን መገኘቱን በጣም ደስ ብሎኛል። እስካሁን ባየሽው እንዳየሽው ቪዲዮዎች አንድ ቁርአን የያዘ ልጅ አልነበረም። ግን ያው እንደዛም ሆኖ ከቅርአት ወደኋላ ተማሪዎቼ የበለጠ ይደሰታሉ ብዬ ነው ተስፋ የሚያደርገው። ይሄን ትልቅ ስጦታ ይዤላቸው እንዳይርኩት ለእኔ ትልቅ ስጦታ ይሄ ነው። ከዚህ በላይ የለም።
አልሐምዱሊላህ ቪዲዮዎቹን አይቻቸዋለሁ። ሁሉም በቃላቸው ነው ሲሉ የነበረው። የቁርአን እጥረት ይኖራል ብዬ ስለገመትኩ ነው። በዛ ላይ ደግሞ ኢንሻአላህ ከዚህ በኋላም በጣም በርካቶች እስልምና ይተዋወቃሉና ለዛም ያግዛል።
ኢንሻአላህ።
አክብረኝ ስለመጡ እጅግ አድርጌ አመሰግናለሁ። እንደው እርስዎን አምጥቶ ዝም ብሎ መሸኘት እንደው አግባብም አይመስለኝምና በዚሁ ዱዓ የምንቀበል አይደል? ይሄ ወንድማችን ከዚህ በኋላ 750 ኪሎ ሜትር መንገድም አለበት። እዛ አካባቢ ያሉ ሙስሊም ወንድሞቻችን አሉ። እነዚህን ቁርአኖች ለሰጡን እንደዚሁም ደግሞ ኪታቦችንም ላበረከቱልን ተቋማት፣ እዛም ላሉ ወንድሞቻችን፣ ለኛም በአጠቃላይ ይህንን ፕሮግራም ለሚመለከቱ ተመልካቾቻችንም ዱዓ ቢደርሰን ደስ ይለኛልና ዱዓ እንቀበል።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
እንግዲህ ሁሉንም እንግዲህ አሁንም አላህ ያስለምደው፣ የሂዳያ ሰበብ አላህ ያድርገው፣ እኛም ተቀባይ አላህ ያድርገን። በዙሪያ የረዱትን መጽሐፍ ኪታብ የረዱትን ሁላ፣ የደገፉትን ሁላ፣ በዱዓ የሚያግዙትን ሁላ አላህ ይገዛቸው። የአላህ እንግዲህ አላህ እንግዲያ ነው፣ እኛን ተቀባይ አላህ ያድርገን። እሱንም በዛው የሚበረታ አላህ አድርገው፣ የሂዳያ ሰበብ አላህ ያድርገው። والله في عون العبد ما كان العبد في عون أخيه፣ ወንድሙን ያገዘ ሰው አላህ ያግዘዋል ብለዋል። እንግዲህ ለሂዳያ ሰበብ አላህ ያድርገው። እሱ እንደዛ አድርጎ ለኛ ያስተዋወቁ ጌታ ረበል ዓለሚን ነገ ከነገ ወዲያ ደግሞ ብዙ ኡመት ይዞ የምንዘያየር አላህ ያድርገን። እኛም ሄደን የምንዘይረው አላህ ያድርገን። እሱ መጥቶ የሚያዘይረን አላህ ያድርገን። እስልምናን ከሚያስፋፉ ሰዎች እንደ ሶሃቦቹ፣ እንደ ሙጃሂዶቹ፣ እንደ ሙጅተሂዶቹ በርትቶ ጠንክሮ እስቲቃማውን አላህ ይስጠው፣ ጥንካሬውን አላህ ይስጠው። እናንተንም አላህ ይርዳችሁ፣ በዙሪያ ያላችሁትን ሁሉ አላህ ይርዳችሁ። አላህ ብርሃኑን አላህ ያስፋለት፣ ሁሉ ነገር አላህ ያሟላለት። ቢሐቂ سبحان ربك رب العزة عما يصفون وسلام على المرسلين الحمد لله رب العالمين።
اللهم صل وسلم على سيدنا محمد።
ማሻአላህ አብሽር አይዞህ።
ኡስታዝና በድጋሚ እጅግ አድርጌ አመሰግናለሁ ስለመጡ፣ አላህ ያክብርልኝ። እንሸኛቸው።
አይ ቤላ እሺ፣ ልጅ ወለድክ?
አዎ።
ሚስት አገባህ?
አዎ።
ስንት?
ሶስት ልጆች አሉ።
ሚስትስ?
አንድ ነች።
አሁን ሶስት ይቀራል ማለት ነው። ኢንሻአላህ አብሽር። በሂሳቡ በመብቱ ሶስት ይቀራል።
አዎ በጣም ነው ደስ ያለኝ። ምክንያቱም እንደዚህ ያልጠበቅኩም ለእኔ surprise ነው የሆነልኝ። በጣም ደስ ብሎኛል። በተለይ በቃ ቁርአን መገኘቱ በጣም ነው ጀዛክላህ ኸይራን ከማለት ውጪ ምንም ማለት አልችልም።
እርግጠኛ ነኝ ይሄ ሄዶ እዛ ጋር ብዙ ለውጦችን እንደሚያመጣ፣ ልጆቹም ደግሞ ቁርአንን እየነኩ እየያዙት እንደሚቀሩ ተስፋ አድርጋለሁ።
ኢንሻአላህ ይሄን እኔም ንያዬ ይሄ ነው እና በጣም አሪፍ ነው እና እኔ በጣም ደስ ብሎኛል።
አልሐምዱሊላህ። አልሐምዱሊላህ። እንግዲህ የውሃ ችግር ነበረ። በወንድም ዲኑ በኩል በኸይር ውሃ የውሃ ጉድጓድ ይቆፈራል ቢኢዝኒላህ። እንግዲህ ለመድረሳ መድረሳ ኢንሻአላህ ይኖራል በቅርቡ ብዬ አስባለሁኝ። ቁርአኖች አሉ፣ ኪታቦች አሉ በደንብ። መስጂዱም እንግዲህ ለጊዜው ነው የአንዱን መስጂድ ምንጣፍ የምናበረክተው በአንድ ወንድማችን።
በጣም ነው የሚያስደስተው። ይሄ በቀላሉ የምንገልጠው አይደለም። አላህ ኸይር ጀዛችሁን ይክፈሉ።
አሜን።
ትልቅ ነገር አድርገሻል። ምክንያቱም ይሄ
እኔ አይደለሁኝ የሚያደረግኩት ብዙ ወንድሞቼ እና እህቶቼ ናቸው።
ያው ዋናው ጉልበቱ እናንተ ጋር ሆኖ ነው መስተባበሩ ላይ እንጂ ይሄ ማድረጉማ እኛም አድርገን ነበረ፣ ግን አልተሳካልንም። ግን ይሄን ነገር አሳክተሻልና ለዛ መክፈቻ አላህ በዚህ በእነሱ ምንዳውን የምታገኝ አላህ አድርግሽ።
አሜን አሜን።
እና ለቀጣዩም እንግዲህ በር ከፋች ሆነሻል። እኔ ይሄ ሚዲያ በዚሁ እንዲቀጥል ነው እንደዚህ አይነት እያሰባሰበ ሌላም ከኛ ውጭም ወደ የተለያየ አካባቢ እንደዚህ አይነት እስላማዊ ችግር ተጽዕኖ ሲደርስባቸው የነበሩትን ችግር መፍታት ብትችሉ ደግሞ ሁሉም ሙስሊም ኡማ ለእኛ እንደደረሳችሁ ለሌሎቹም ማድረስ ብትችሉ ባይ ነኝ።
ኢንሻአላህ እንግዲህ በቻልነው አቅም እንደርሳለን። ሌሎች ወንድሞች እህቶችም እንደሚያግዙ ተስፋ እናደርጋለን። እርግጥ ነው የኔ መንገድ ፕሮግራም ወደ እስልምና ብርሃን የተቀላቀሉ ወንድም እህቶች የህይወት መንገዳቸውን፣ የህይወት ጉዟቸውን፣ ጽናታቸውን፣ ብርታታቸውን፣ የህይወት ተሞክሯቸውን የምንጋራበት ከዛም ባለፈ ደግሞ ለተመልካቾቻችን የምናጋራበት ፕሮግራም ነው። ግን ደግሞ ሌሎች ወንድሞች አሉ ይህንን ፕሮግራም ሲያዩ የሚያግዙ የሚያበረቱና በዚህ አጋጣሚ ሁሉንም እጅግ አድርጌ አመሰግናለሁኝ። ብቻ አልሐምዱሊላህ እኔም በጣም ደስ ብሎኛል። እንግዲህ ሀመር እመጣለሁ አንድ ቀን ከጋበዛችሁ። ጸማይ እመጣለሁ አንድ ቀን እኔ ስመጣ እንግዲህ በቃ ውሃ አለ፣ መድረሳ አለ፣ መስጂድ ብዙ አለ አይደለ?
ኢንሻአላህ ትመጫለሽ። ውሃ ከመወጣ በኋላ ነው የሚመጪው።
መቼ ልምጣ አሁን?
አዎ ቢያንስ ሳይወጣ ብትመጪ ነበረ።
መጀመሪያ ያለውን ችግር በደንብ እንድቀምሰው ነው።
አይ እንድታይልን ነው
እንዳይላችሁ። እኔ በቪዲዮ ያየሁት በደንብ ተረድቻለሁ።
ለአንቺ በሃይላንድ ይዘን እንሄዳለን፣ ችግር የለም።
ሽክረን፣ እጅግ አድርጌ አመሰግናለሁ።
ኢንሻአላህ።
ምናልባት ግን በዚህ አጋጣሚ ሁል ጊዜ በህይወት መንገዳችን ውስጥ እንደዚህ ባሉ ፈተናዎች ስናልፍ የሚያበረቱ፣ የሚያግዙ በርካታ ሰዎች አሉ። ምስጋናውን እናድርስ።
ኢንሻአላህ አላህ ኸይር ጀዛቸውን ይክፈለው። ይሄንን ለሚያደርጉት ሁሉ አላህ በዚች አዱንያም ባወጡት እንዲተካላቸው፣ በአኺራም ጀነቱል ፊርደውስን አላህ እንዲወፍቃቸው ዱዓ እናደርጋለን።
እንግዲህ አንተ ቃዲም ነህ፣ ሼኽም ነህ፣ ዳኢም ነህ፣ ብዙ ነገር ነህ ለአንተ ሀገር ሰዎችም እንደው ለእነሱም ብቻ ሳይሆን ለሌሎችም መትረፍ የምትችል።
አይ፣ እንደዛ እውቀት የለኝም።
ባለህ ነገር ግን ዲንህን የምታስተዋውቅ ነህ።
እኔ እውቀት ከእነሱ ጭራሽ ላልቀመሰው ሰው ነው፣ ለሌላ አይሆንም።
ዳኢ ስለሆንክ ግን ዝም ብዬ ልለቅህ አልችልም። ምናልባት ያንተ ስራ ሁል ጊዜ ጥሪ ማድረግ ነው፣ ሰዎችን ወደ እውነት ጎዳና፣ ወደ ኢየሱስ ክርስቶስ ዓለይሂ ሰላም፣ ወደ ዒሳ መንገድ ሰዎችን መጥራት ነው ያንተ ስራ። ምናልባት ዛሬ የመጨረሻ ጥሪህ ቢሆን ምን ሊሆን ይችላል ጥሪህ?
ተውበት ነው። ተውበት አድርጎ ነው የሚለው የመጨረሻ ጥሪ።
ላልሰለሙስ?
ሌላ ሃይማኖት ተከታይ ከሩቅ የሚጠላው ነገር ትቶ ቀርቦ እምነቱን እንዲፈትሽ፣ ሁሉም ሰው ወደ አላህ መንገድ እንዲመለስ። ምክንያቱም የኔ ቀን ዛሬ ሊሆን ይችላል፣ የሁሉም እንደዛ ሊሆን ይችላል። ማንም መቼ እንደሚሞት አያውቁም። ለዚህ ሁሉም ሰው ትክክለኛውን መንገድ እንዲይዝ ነው የሚፈልገው። ያለውን ነገር በአላህ መንገድ ላይ እንዲያውለው ነው።
ቢላል፣ ስለመጣህ እጅግ አድርጌ አመሰግናለሁ። ይህን የመሰለ የህይወት መንገድ ላይ እንድንመላለስ ፈቅደህም ስለመጣህ በጣም ደስ ብሎኛል። ዘለግ ያሉ ህይወቶች አሉ፣ አለፍ እያልን ነው ስናወራ የነበረው። አድክም ያህለው ጉዞ ነበረብህ። ከዚህ በኋላም ገና ጉዞ ይቀጥላል አይደለ? ግን ስለመጣህ ስላከበርከኝ አላህ አክብርልኝ፣ እጅግ አድርጌ አመሰግናለሁ።
አላህ ይቀበልሽ። ትልቅ ነገር ነው ያደረግሽው። ይሄ በጣም ትኩረት ሰጥተሽ አይተሸዋል ማለት ነው። እንደዚሁ ምስጋናዬን በቃል ማግለጥ አልችልም። እሱ ይክፈልልሽ ነው። እኔም ስለጋበዛችሁኝ በጣም አመሰግንሻለሁ።
ተመልካቾቻችን፣ ከመንገደኛዬ ቢላል ማይዶ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቀስተ ደመና አረቢያን መጅሊስ፣ ቢላል ማይክሮ ፋይናንስ፣ ዶክተር ሰይድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
بسم الله الرحمن الرحيم.
الحمد
الحمد
لله لله
لله الحمد لله رب العالمين.
እሺ፣ الرحمن
الرحمن
الرحيم
الرحيم الذين أنعمت
أنعمت
عليهم
عليهم
رب العالمين.